በት ምዕራፍ ውስጥ ነው ያለነው እና ባለፈው ስናይ ነበረ ስንቀበል እኛ ምን ማድረግ እንዳለብን፣ ስንሻገር ምን ማድረግ እንዳለብን፣ እግዚአብሔር ሲሰጠን ምን ማድረግ እንዳለብን፣ ስንበዛ ምን ማድረግ እንዳለብን፣ እግዚአብሔር በገንዘብ፣ በብር፣ በስራ፣ በተለያዩ ነገሮች በሮቻችን ሲከፈቱ፣ ህይወታችን ምዕራፍ ሲስተካከል፣ መንገዳችንን ሲያቀና የእኛን ድርሻ ስናይ ነበረ። የእኛን ድርሻ ስናይ ነበረ። ከነሱ ክፍሎች አንዱን ነው ደግሞ ዛሬ የምናየው። ስለ ሐና አንድ ላይ እናያለን። አንድ ነገር ልንገራችሁ። እግዚአብሔር ለሐና የሰጣትን ሁላችንም ታሪኩ እናውቀዋለን። ከልጅነት ጀምሮ ስንማራቸው ያደግናቸው ትምህርቶች ናቸው። ዛሬ ግን እንድናየው የምፈልገው ለሐና እግዚአብሔር የሰጣት ሳሙኤል፣ ለሐና እግዚአብሔር የሰጣት ሳሙኤል ወይ ደግሞ ከእግዚአብሔር ለምኜ ተቀብየዋለሁ ስትል ስሙን ሳሙኤል አለችው ነው የሚለው። የተቀበለችው ከእግዚአብሔር ለምና ነው። ከእግዚአብሔር ለምና የተቀበለችው ሳሙኤል፣ ከእግዚአብሔር ለምና የተቀበለችው ሳሙኤል ከሷ በላይ የጠቀመው ለእግዚአብሔር ነው። ዛሬ እሱን ሀሳብ ነው እንድናይ የፈለኩት። የምትለምኑት ነገር አለ አይደል? እግዚአብሔር እንዲሰጣችሁ እንዲሆን፣ እንዴ ጌታ ሆይ ይህን ብትሰጠኝ፣ እንዲህ ብታደርግልኝ፣ እንዲህ ብታደርግልኝ የምትሉት ነገር አለ አይደል? ያ ነገር ቢሰጣችሁ እና ብትቀበሉ ከእናንተ በላይ የሚጠቀመው እግዚአብሔር ነው። እኛ በጣም ያስፈልገን ነው አይደል የሚመስለን? ለእኛ በጣም ትልቅ ነገር ነው አይደል የሚመስለን? ለሐና ሳሙኤል ትልቅ ነገር ነው። ግን የሚገርማችሁ እድሜውን ሙሉ ይታይ ዘንድ በእግዚአብሔር ፊት አምጥታ አስቀመጠችው ነው የሚለው። ስለዚህ ሳሙኤል ከሐና ጋር ከኖረው ከእግዚአብሔር ጋር የኖረው ይበልጣል። ኧረ አሜን። እግዚአብሔር ሰጣት፣ የልመናዋን ጽዋ ሰጣት፣ ነቀፌታዋን አስወገደላት፣ ቤቷን ሞላላት፣ ሳቋን መለሰላት፣ ምስጋናዋን መለሰላት፣ መስካሪ ያደረጋት። እግዚአብሔር ተራ ሰጣት፣ እግዚአብሔር እድል ሰጣት። ግን የሰጣት ነገር እሷ ከተጠቀመችበት በላይ የተጠቀመው እግዚአብሔር። ሃሌሉያ! ኢየሱስ ጌታ ነው። እናንተ ከምትጠቀሙበት በላይ እግዚአብሔር የሚጠቀምበትን ነገር ይሰጣችኋል። እስኪ አሜን በሉ። ዛሬ የምትቀበሉ ሰዎች አላችሁ። ዩቱብ ላይ ያላችሁ ቅዱሳን፣ ቲክቶክ ላይ ያላችሁ ቅዱሳን፣ እንዲሁም ይህ መልእክት በሌላ ጊዜ ተቀርቶ የምትሰሙት የሚሰጣችሁ ነገር ከእናንተ በላይ እግዚአብሔር ይጠቀምበታል። ጸጋ ነው እየለመንክ ያለው። ጸጋ እንዲሰጥ እየጠየክ ነው። የጸጋ ስጦታ በአንተ ህይወት እንዲገለጥ እየጸለይክ ነው። ከአንተ በላይ እግዚአብሔር ነው የሚጠቀምበት። ከአንተ በላይ እግዚአብሔር ነው የሚጠቀምበት። ለእኔ ትምህርት ቢሰጠኝ ከእኔ በላይ እኮ ቅዱሳን ሲጠቀሙ እግዚአብሔር ነው የሚጠቀመው። ገብቷችኋል? ለአንድ ሰው አጋንንትን የመለየት መንፈስ ቢሰጠው ከሰውየው በላይ እኮ የሚጠቀመው እግዚአብሔር ነው። ብዙ ሰዎች ከአጋንንት እስራት ሲፈቱ፣ ከሲኦል ሲያመልጡ፣ ከጨለማ ወደሚደነቅ ብርሃን ሲመጡ ሰውየው ሽልማት ይጠብቀዋል። እውነት ነው። ግን እየተጠቀመ ያለው ማን ነው? እግዚአብሔር ነው። አያችሁ፣ የምንቀበላቸው ነገሮች፣ ከእግዚአብሔር ለምነን የሚሰጡን ነገሮች፣ እግዚአብሔር ወደ ህይወታችን የሚያመጣቸው ነገሮች ከኛ በላይ እግዚአብሔር ይጠቀምባቸዋል። ለምንድን ነው የሚጠቀምባቸው ካላችሁኝ፣ ተቀብለህ ለዘላለም እንድትይዘው፣ የሚሰጥ ነገር ተቀብለህ ለዘላለም የምትይዘው ስለሚሆን፣ ከእግዚአብሔር ለምነህ የምትቀበለው ነገር ተራ ስለማይሆን፣ እግዚአብሔር የሚሰጥ ሳሙኤልን ስለሆነ፣ የአንዳንዶቻችን ነገር የቆየው፣ የአንዳንዶቻችን ነገር የዘገየው፣ የአንዳንዶቻችን ነገር እየጠየቅን በጊዜው ያልተሰጠን እግዚአብሔር የከበረ ነገር አድርጎ ሊሰጠን ስለወደደ ነው። ኢየሱስ ጌታ ነው። ሳሙኤልሽን ከአንቺ በላይ እግዚአብሔር ይጠቀምበታል፣ ይጠቀምበታል። ጽጌረዳ ቲክቶክ፣ ክለብሃውስ ተምታታብኝ፣ ዩቱብ እግዚአብሔር የሚሰጥሽ ነገር፣ ከእግዚአብሔር የምትቀበይው ነገር ከአንቺ በላይ የሚከብርበት እግዚአብሔር። ዮሐንስ ተወለደ። በዮሐንስ መወለድ እነ ዘካርያስ እነ ኤልሳቤጥ ናቸው የተጠቀሙት ወይስ እግዚአብሔር ነው የተጠቀመው? ቆይቶ ነው የመጣው፣ ዘግይቶ ነው የመጣው፣ ጊዜ ፈጅቶ ነው የመጣው። ሲመጣ ግን በሙላት የተጠቀመበት የከበረበት እግዚአብሔር እግዚአብሔር። ወደ ቤታችሁ የሚመጣው የጸሎት መልሳችሁ አናሲሞሳችሁ ከእግዚአብሔር የምትቀበሉት አናሲሞስ፣ እግዚአብሔር ወደ ሕይወታችሁ የሚያመጣው አናሲሞስ ከእናንተ በላይ ቀድሞ ስላልጠቀመ አሁን ግን ስለሚጠቅመው ስለ አናሲሞስ እጽፍልሃለሁ አለው ጳውሎስ። ስለሚጠቅመው Jesus። እኔ የሚጠቅም ነገር ወደ ሕይወታችሁ ሲመጣ እያየሁ ነው በመንፈሴ። የሚጠቅም ነገር አናሲሞሳችሁ ወደ ሕይወታችሁ ሲመጣ እያየሁ ነው። የሚጠቅማችሁ አናሲሞስ፣ የሕይወታችሁን ምዕራፍ የሚቀይር አናሲሞስ፣ ነገራችሁን ወደ ክብር የሚያወጣ አናሲሞስ፣ ተቀብለህ ለዘላለም የምትይዘው አናሲሞስ፣ ተቀብለህ ለዘላለም እንድትይዘው። ስለዚህ ምናልባት ለጊዜው ተለይተዋልና ተቀብለሽ ለዘላለም እንድትይዥው፣ የእግዚአብሔር ክብር ይገለጽ ዘንድ፣ የማዳኑ ሽታ ይወጣ ዘንድ፣ ነቀፌታችሁ ይወገድ ዘንድ፣ መልካሚቷ የእግዚአብሔር እጅ በሙላት በሕይወታችሁ ላይ እንድትገለጥ ለዘላለም ትይዘዋለህ። ኢየሱስ ጌታ ነው። እንደ ርዕስ አድርጋችሁ ከወሰዳችሁት፣ እንደ ርዕስ አድርጋችሁ ከወሰዳችሁት ዛሬ እንድትወስዱልኝ የምፈልገው ነገር ከእግዚአብሔር ለምናችሁ የምትቀበሉት ነገር ረዘመ እንዳትሉ፣ ርዕሱ ረዘመ እንዳትሉ፣ ከእግዚአብሔር ለምናችሁ የምትቀበሉት ነገር፣ እደግመዋለሁ ከጻፋችሁት፣ ከእግዚአብሔር ለምናችሁ የምትቀበሉት ነገር ከእናንተ በላይ እግዚአብሔር ይጠቀምበታል። ሀና መንግስቱ፣ ከእግዚአብሔር ለምነሽ የምትቀበየው ነገር የደሙ ፍሬ፣ ከእግዚአብሔር ለምነሽ የምትቀበየው ነገር ሾባን፣ ከእግዚአብሔር ለምነሽ የምትቀበየው ነገር ናቲ፣ ካንተ በላይ እግዚአብሔር ይጠቀምበታል። በእርግጠኝነት የማይጠቅም ነገር ወደ ሕይወታችሁ አይመጣም። ሊመጣ ካለ ደግሞ ዛሬ እንከለክለዋለን። ሕይወታችሁን የሚያጎሳቁል፣ ሕይወታችሁን ዋጋ የሚያስከፍል፣ ሕይወታችሁን ሐዘን ውስጥ የሚጨምር በረከት በጌታ በኢየሱስ ስም አያገኛችሁም። ለምን እንደሆነ ታውቃላችሁ? የእግዚአብሔር በረከት እሷ ባለጠጋ ታደርጋለችልና በእርሷም ላይ ሐዘንን አይጨምርባትም ነው የሚለው። ከእግዚአብሔር ለምነህ የምትቀበለው ነገር ሐዘንን አይጨምርበትም። እያነከስክ የምትሄድበት አይሆንም። እንደው ተነክተህ እንኳን ብታነክስ፣ ከእግዚአብሔር ተቀብለህ እንኳን ብታነክስ፣ ድኜ ቀረሁ እያልክ የምትሄድበት፣ እግዚአብሔርን የምታከብርበት፣ የምታመሰግንበት ነው የሚሆን። ያቦቅ ላይ ያዕቆብ ያገኘው በረከት ድኜ ቀረሁ ሰውነቴ ድና ቀረች የሚልበት በረከት ነው ያገኘው። ኢየሱስ ጌታ ነው። በሄድኩበት መንገድ ከኔ ጋር ለነበረው ለአምላኬ ለእግዚአብሔር መሠዊያን እሰራለሁ ነው ያለው። እመኑኝ፣ የህይወት ዘመናችን የእግዚአብሔር ጥገኞች ነን። ከእግዚአብሔር የምንቀበል ሰዎች ነን። መጠጊያችን ነው። ባገኘን በታላቅ መከራ ረዳታችን ነው። ይሄ ረዳትሽ የሆነ እግዚአብሔር፣ ይሄ አጋዥህ የሆነ እግዚአብሔር ሲመጣ፣ በህይወት ላይ ሲመጣ ይሰጥሃል። የሚሰጥህ ነገር ግን ካንተ በላይ እሱ ይጠቀምበታል። ዛሬ እንስማማለን፣ እንስማማለን። ምርጫ የለን። ጌታ ሆይ ስጠኝ እሰጥሃለሁ። ዛሬ ተስማምተን ነው የምንወጣው። ስጠኝ እንደፈለግኩ ልሁን አይደለም። ስጠኝና ልቀቀኝ አይደለም። ይሰጠናል፣ እንሰጠዋለን። ይሰጥሃል፣ ትሰጠዋል። የከበረው ሳሙኤል ለከበረው እግዚአብሔር ይውላል። ትዕግስት ላቀው፣ በደንብ ስሚኝ። ነዳፊ መንፈስ ሲመታ እያየው ነው። ከ YouTube quotation የሚከተል፣ ኮቴን የሚከተል የሚያስቀር አለ። ከመንገዳችሁ ላይ፣ ከጉዞአችሁ ላይ፣ እግዚአብሔር ካየላችሁ ነገር ላይ ተሰነካክላችሁ እንድትቀሩ የሚፈልግ አለ አለ አለ። ይመታል። ትራመጂ ዘንድ እሱ ይመታል። እነዚህን ግብፃውያን አለ ለዘላለሙ አታዩአቸውም አለ፣ እናንተ ግን ትሻገራላችሁ አለ። ህዝቡ ተሻገረ። ደካማ የተባለው ህዝብ ተሻገረ። ብርቱ የተባለው ደግሞ ፈርዖን ሰጠመ። አቤት እግዚአብሔር የኃያላንን ቀስት ሰብሯል። ስሙ ይባረክ።
ባለጠጎች በፊቱ ደህይተዋል፣ ድሆች ደግሞ በልጥገዋል፣ ከፍ ብለዋል፣ በዙፋን ላይ ተቀምጠዋል። ምን ይሳነዋል? ምን ተስኖት? ምን ተስኖት? የሚሳነው ነገር የለም። ጽጌረዳ ውብሸት ከእግዚአብሔር ለመቀበል ተዘጋጅ። ከእግዚአብሔር ለመቀበል ተዘጋጅ። ከሰማይ ለመቀበል ተዘጋጅ። ኢየሱስ ጌታ ነው። አንድ ሰው ሊቀበል ሲል፣ ስጦታ ሊሰጠን ሲፈልግ እጆቻችንን እንደምንዘረጋ ይሄ ወር እኔም እናንተም ተገልጋይም አገልጋይም ዘማሪውም ሰባኪውም እጃችንን ወደ ልዑል የምንዘረጋበት ነው። ለምን? ሊሰጠን ስለሆነ፣ የሰጪው እጅ ስለተዘረጋ ከእግዚአብሔር ለመቀበል። ሃሌሉያ። ለአንዳንዶቻችን ምንጭ ነው የሚከፈተው፣ ለአንዳንዶቻችን ዓይናችን ነው የሚከፈተው። የአንዳንዶቻችን ህልማችን ይባረካል። ተኝተህ የምትበለጽግበትን መንገድ እግዚአብሔር አሳይቶ ትነቃለህ። ጠዋት ስትነቃ እጅ ላይ ምንም ላይኖር ይችላል፣ ግን የምትሰራውን idea ይዘህ ትነሳለህ። ኢየሱስ ጌታ። እግዚአብሔር ሲባርክ በሀሳብ ነው የሚባርክ፣ በሀሳብ ነው የሚባርክ። አንተን ሊለውጥህ የሚችል ሀሳብ ይሰጣል። ነገርህን ሊለውጠው የሚችልበትን መንገድ ይሰጣል። ሰምታችኋል አይደል? ኤልሳ ቆሎ ስለምትባለው እህታችን ጌታ በቆሎ ባርክሻለሁ አላት። ሀሳብ ሰጣት። ተኝታ ወይ ደግሞ በአንድ አገልጋይ ተናገራት። ምባርክሽ በቆሎ ነው። በዛ ዘመን አስበዋል። ቆሎ የድህነት መገለጫ እኮ ነው። የቆሎ ሻጭ እኮ ስድብ ነው። ከሆነ ዓመታት በፊት አንዳንድ የድሮ ዘፈኖች አሉ። ያው ዘፈን እንሰማ ነበር አይደል? ሁላችንም የድሮ ዘፈኖች አሉ። እኔ ለአንቺ ብዬ ውሃ ሽጬ ልደር የሚል ድሮ ማለት ውሃ መሸጥ የድህነት የመጨረሻ ጥግ ስለሆነ፣ አሁንስ በሉኝ፣ አሁንስ በሉኝ፣ ውሃ መሸጥ ምን እንደሆነ ታውቃላችሁ። ድሮ ግን እንደዛ ነበረ። እና በዛ ቆሎ መሸጥ የድህነት መገለጫ ሆኖ በሚታወቅበት ዘመን እግዚአብሔር የበረከት መንገዴ ነው አላት። አሁን ፈልገን አናገኘውም። ሱቅ ሄደን አልቋል ነው የምትባለው። ሄደ የለም ትባላል። ለምን ሲባል አልቋል። ዝም ብሎ የመጣ ዳዊት ትንቢት ያመጣው በረከት ስለሆነ እግዚአብሔር በማይመስል ነገር የሚመስል በረከት ይዞ ወደ ህይወት ይመጣል። በጎች ሁሉ ሸመልመሌ ወለዱ አለ። እግዚአብሔር አሳየኝ፣ በጎች ሁሉ ሸመልመሌ ወለዱ አለ። ያሳየ ብቻ የምታየው ከሱ ይሁን። ያሳየህ እግዚአብሔር ይሁን እንጂ፣ የገለጠልህ እግዚአብሔር ይሁን እንጂ፣ እመነኝ ድንጋይ ብትሸጥ ያዋጣል። ሃሌሉያ። የእግዚአብሔር እጅ ከመጣ፣ የእግዚአብሔር ሞገስ ከመጣ፣ የእግዚአብሔር ድምፅ ከመጣበት፣ ትዝ ይላችኋል። ጭድ ከጠይቀው የተከለከሉ እስራኤላውያን፣ ጭድ ስጡን ባካችሁ፣ ጭድ ስጡን ብለው የተከለከሉ እስራኤላውያን የሆነ ቀን ጌታ መጣና ሞገስን በላያችሁ ላይ አፍስሻለሁ አላቸው። ከዛ በኋላ ሄደው ወርቅ ጠየቁና ወርቅ ተሰጣቸው። ከሆነ ቀን በፊት እኮ ገለባ ጠይቀው የምን አባ ገለባ ተብለው ተደብድበዋል። አቤት አቤት አቤት! መጣ እግዚአብሔር። ሞገስን በህዝቡ ላይ አፈሰሰ። ተሰሚነትን በህዝቡ ላይ አፈሰሰ። ተደማጭነትን በህዝቡ ላይ አፈሰሰ። ትላንትና ያስጨነቋቸው፣ ትላንትና አስገባሪ በላያቸው ላይ የሾሙባቸው፣ ትላንትና መውጣት መግባታቸውን ያስጨነቁ ሰዎች የበረከት ምንጭ ሆኑላቸው። እግዚአብሔር ሲመጣ የማይታዘዘው ይታዘዛል። ከበላተኛ መብል ከኃያል እጅ ጥፍጥ ይገኛል። ማ ሲመጣ? እግዚአብሔር ሲመጣ ከአለት ውስጥ ውሃ ይገኛል። ከቁራ እጅ ስጋ ይገኛል። እግዚአብሔር ሲመጣ፣ እግዚአብሔር ሲያዝ የማይታዘዝ ፍጥረት የለም ቅዱሳን። ስለዚህ ተዘጋጁ። በዚህ ወር እጆቻችሁ ይዘርጉ ለመቀበል፣ ከእግዚአብሔር ለመቀበል፣ ለመመስከር፣ እግዚአብሔር ሰጠኝ ለማለት፣ ከጌታ ተቀበልኩ ለማለት፣ ጌታዬ ሰጠኝ፣ ለምኜው ሰጠኝ፣ የልመናዬን ድምፅ ሰምቷልና ወደድኩት ለማለት። ሃሌሉያ! ወደድኩት፣ የልመናዬን ድምፅ ሰምቷል፣ ሰማኝ ጌታ፣ ሰጠኝ ጌታ፣ ተቀበልኩ ከሱ እጅ። አትመካም፣ ከጉልበትህ ስላልሆነ አትመካም።
ለምነህ የተቀበልከው ነገር አንተ ባላደራ እንጂ ባለቤት እንዳልሆንክ ስለሚገባ አትመካበትም። ጸጋ ነው፣ ለምነህ ነው የተቀበልከው፣ ያንተ አይደለም። ሰጪው አደራ ብሎ የሰጠህ ነው። ገንዘብ ነው፣ ያንተ አይደለም። መጽሐፍ ቅዱስ ምንድን ነው የሚለው? ልጆች የእግዚአብሔር ስጦታዎች ናቸው። ልጆቻችሁ የእናንተ አይደሉም፣ ስጦታዎች ናቸው፣ አደራዎች ናቸው። እንድታሳድጓቸው እግዚአብሔር አደራ የሰጣችሁ ልጆች ናቸው እንጂ የእናንተ አይደሉም። የእናንተ አይደሉም። ባላደራ ነህ አንተ። እግዚአብሔር ቆጠረህና ሰጠህ። እጅ ላይ ገንዘብ አለ፣ አዎ፣ ባላደራ ነህ። ምናልባት እኮ ለአንተ ላይሆን ይችላል፣ በአንተ አልፎ ለሆነ ሰውዬ ሊያደርስ ሊሆን ይችላል እግዚአብሔር ያስቀመጠው። የእግዚአብሔር ባንኩ ነህ አንተ። በቃ አስቀምጦብህ ነው። ልጄ ታማኝ ነው፣ ይሄን ያክል ብር መያዝ ይችላል ብሎ እግዚአብሔር አንተ ላይ account ከፍቶ አስቀመጠብህ። ባላደራ ነህ። ችግር የሚፈጠረው ባለቤት መሆን ስንጀምር፣ እግዚአብሔር ልናገለግል የሰጠን ጸጋ ባለቤት እንደሆን ካሰብን እኛ ነን ፈላጩ፣ እኛ ነን ቆራጩ። ለምን የኛ ነዋ። ገብቷችኋል? እኔ ምናምን ማለት እንጀምራለን። ግን ተቀባይ እንደሆንክ ከገባ፣ ሰጪው እንደሰጠ ከገባ፣ አንተ እጆችን ዘርግተህ እሱ የሰጠህ እንደሆነ ከገባ ግን ያንተ አይደለም፣ ሁሉ በእርሱ ሆነ ትላለህ። የሆነው ከእርሱ አንዳች አልሆነም፣ ያለ እርሱ አንዳች አልሆነም። ተቀብዬ ነው፣ ሰጥቶኝ ነው። ሃሌሉያ። አንዳንድ ጊዜ ስለ ሐና ስለሆነ እያወራን ያለ ነው። መልካም የሚመስሉ ጸሎት እንጀምራለን። እሺ፣ ጸሎት አለ ውስጤ። መልካም የሚመስሉ ግን የሚያረጋጉ ነገሮች አሉ። ሕልቃና ደግ አሳቢ ነው፣ ግን ልትቀበል ያላትን ሐና የሚያዘገይ ነው። ይኸው በደንብ ስሙ። አንዳንድ ጊዜ ካልነቃን መልካም በሚመስሉ ሐሳቦች ሰዎች ከእግዚአብሔር እንዳንቀበል ሊያዘገዩን ይችላሉ። አርፈሽ ተቀመጪ፣ እኔ ያለሁ አላት። አታልቅሽ። አሁን እሷ እያለቀሰች ያለችው እየጮኸች ያለችው ከእግዚአብሔር ለመቀበል ከእግዚአብሔር ለመቀበል ነው። ሕልቃና ደግሞ ምንድነው የሚላት? እኔ ከልጅ እበልጣለሁና ዝም በይ፣ እኔ እሻልሻለሁ፣ 10 ልጅ ይልቅ እኔ እበልጣለሁ። ዝም በይ፣ የምን ጩኸት፣ የምን ጾም፣ የምን ጸሎት፣ ዝም በቃ ኑሪ ዝም ብለሽ፣ እኔ ሁለት ሁለት እጥፍ በየዓመቱ እሰጥሻለሁ፣ የሚያስፈልገው በረከት ቤትሽን ሙሉ አደርጋለሁ። ለቅሶ አያስፈልግም ማለት። እያለቀሰች ያለችው ግን እሷ ከእግዚአብሔር ለመቀበል። ሃሌሉያ። ስም አወጣጧ ያስታውቃል። ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል አለችው። ሊያረጋጓት የመጡ ነገሮች ነበሩ። እንዳትቀበል፣ ከእግዚአብሔር እንዳትቀበል መልካም በሚመስል ሐሳብ በቃ ምንድን ነው ማካበድ፣ በቃ ዝም ብለህ ኑር፣ ማን የት ደረሰ፣ ዝም ብለህ ለምን ህይወትን የራስን የግል ህይወትን አትኖርም ብለው እግዚአብሔር ላይ ጥገኞች እንዳትሆኑ ከእግዚአብሔር እንዳትቀበሉ መልካም በሚመስል ሐሳብ ሊያረጋጓችሁ የሚመጡ ነገሮች ሊኖሩ ይችላሉ። እሱን አልፋችሁ ሂዱ። አትጣሉ፣ አትጣሉ፣ ግን አልፋችሁ ሂዱ። ዞር በሉ። በዚህ ካልሆነ እንደገና አበሳጭተው እግዚአብሔር ካየላችሁ በረከት ደግሞ ሊያጎሏችሁም ይፈልጓሉ። ያልሆናችሁትን ሆነ በማለት። ለምሳሌ ዳዊት መጥቶ ወሬ መጠየቅ ጀመረ። ይሄ ነገር ምንድን ነው? ይህን ጠላት ተግዳሮት ከእስራኤል ለሚያርቅ ሰው ምን ይደረግለታል ብሎ ሲጠይቅ ታላቅ ወንድሙ መጣ። ምንድን ነው ያለው? ምንድን ነው ያለው? አንተ የልብህን ኩራት አውቃለሁ። እነዛን ጥቂት በጎች የት ጥለህ መጣህ? ሂድ አንተ ትዕቢተኛ አለው። አናዶት በቃ ተበሳጭቶ እንዲሄድ ነበር አይደል? ዳዊት ግን ምን አደረገ ነው የሚለው? ከወንድሙ ፊት ዘወር አለና ለሌላ ሰው ጠየቀ። አንዳንዴ ወንድሞች ወደ ንግስና ቦታ ላይ ያደርሱ ይችላሉ። ስለዚህ እልፍ ስትል ሌላ ሰው ግን አለ፣ ሌላ እድል ግን አለ፣ ሌላ ሰው ግን አለ ወስዶ ነገርህን ንጉሥ ጋር የሚያደርስ። ወንድሞች አልሰሙህም ማለት፣ ወንድሞች አልተቀበሉህም ማለት አንተ ጸጋ የለህም ማለት አይደለም። ሊቀበሉህ የሚችሉ ሌሎች አሉ። እልፍ በል፣ አትጣላ። ግን ይሄ ታላቅ ነገር አይደለምን ብለህ ዘወር በል። ዳዊት እንደሱ ነው ያደረገው።
ይሄ እኮ ታላቅ ነገር ነው። ወሬ ልታይ ነው የመጣው ሲለው ነው ታላቅ ነገር ነው። ላይስ ብመጣ ምን ችግር አለው? እስራኤልን የሚገዳደር ሰው ተገልጦ አምላክ እያለን ጌታ እያለን በአምላካችን በእግዚአብሔር ላይ የተነሳ ተነስቶብን እንዴት ዝም እንላለን? ዞር አለ። ከዛ ምን እንደሚታውቃላችሁ? ንግግሩ ወስዶ ንጉሥ ጋር የሚያደርስ ሰው መጣለት። ሃሌሉያ! ንግግራችሁ እንዲሰማ የሚያደርግ እድል አለ። ምን ካላችሁ? እልፍ ካላችሁ፣ እልፍ ካላችሁ፣ ዞር ማለት ከቻላችሁ፣ እንደ ሕልቃና መልካም በሚመስል አረጋግቶ ሊያስቀምጣችሁ የሚፈልግ አለ። እንደ ኤልያብ ተቆጥቶ ደግሞ ከድላችሁ እግዚአብሔር ሊሰጣችሁ ካለ ድል፣ እልፍ ገደለ ልትባሉበት ካለ ድል፣ ጎልያድን ከምትጥሉበት ድል ሊያጎድላችሁ የሚፈልግ አለ። ሁለቱም መንገዶች ይመጣሉ መንገዳችሁ ላይ እንዳትቀበሉ ሊያደርጓችሁ፣ ከእግዚአብሔር እንዳትቀበሉ ሊያደርጓችሁ፣ ድል እንዳታገኙ ሊያደርጓችሁ እንዲህ አይነት ተግዳሮቶች ሊመጡ ይችላሉ። ዳዊት እልፍ አለ፣ ዘወር አለ። ሐና ተወችው እሱንና ጩኸቷን ቀጠለች። እምጮኸው እስክቀበል ነው አለች። ስሙ ይባረክ። እየለመንኩት ያለሁት ሊሰጠኝ ወደሚችል ነው አለች። እየለመንኩ ያለሁት ሊያስታቅፈኝ ወደሚችል፣ ሳሙኤልን ሊሰጠኝ ወደሚችል ነው አለች። የፓስተሩ ነገር አላስቆማት፣ የሰዎች ነገር አላስቆማት፣ በቤተ መቅደሱ ያለው ክፋት አላስቆማት። አይገርምም? ምን እንደገረመኝ ታውቃላችሁ? ቤተ መቅደስ ውስጥ ያለው ህይወት፣ ቤተ መቅደስ ውስጥ አካባቢ ያለው ህይወት ለጌታ ሆይ ላገልግልህ የሚያሰኝ አልነበረም። ካህናቶቹ ምሳሌ የሚሆኑ አልነበሩም። የኤሊ ልጆች እንደፈለጉ የሚሆኑበት ዘመን፣ እንደፈለጉ የሚሆኑበት ዘመን። ኤሊ ራሱ በግምት የሚያገለግል ሰው ሲፈልግ ይሰብርሃል፣ ሲፈልግ ይጠግንሃል። አይቶ በቃ ደስ ካልከው የሆነ በረከት ሊሰጥህ ይችላል። አይቶ ደግሞ ንግግር ካላማረው ፊትህን አይቶ አንተ የሆነ ሰካራም ምናምን ሊል ይችላል። ሐና እንደሱ ነው። አንቺ ሰካር እስከ መቼ፣ ስካርሽ እስከ መቼ ነው አለ። ጌታዬ እንደሱ አይደለም አለች። እኔ ልቀበል የተዘጋጀው ሴት ነኝ። ኢየሱስ ጌታ ነው። ከእግዚአብሔር ልቀበል የተዘጋጀው ሴት ነኝ። እሰጥሻለሁ ብሎኛል። ይሄ ወራቴ ነው። ይሄ ዘመኔ እንደሆነ ገብቶኛል። ባለፈው ስናገር ነበረ። እግዚአብሔር ወራቶች አሉት፣ የሚጎበኝባቸው ወራቶች አሉት፣ የሚያስብባቸው፣ ታሪክን የሚቀይርባቸው፣ የህይወትን ምዕራፍ የሚያድስባቸው ወራቶች አሉ፣ ቀኖች አሉ፣ የተለዩ special ቀኖች አሉ፣ special ቀኖች አሉ። መጽሐፍ ሲናገር እንደዚህ ይላል፣ ዳዊትም ይላል ከዛ ቀን ጀምሮ የእግዚአብሔር መንፈስ በኃይል በዳዊት ላይ መምጣት ጀመረ ነው። ከዛ ቀን ጀምሮ ያ ቀን ለዳዊት ልዩ ቀን ነው። የተቀባበት ቀን፣ የእግዚአብሔር መንፈስ በኃይል በሕይወቱ ላይ የመጣበት ቀን። ምን ማለት መሰለ? ተቀባ ማለት ነገሰ ማለት አይደለም። ተቀባ ማለት ዙፋን ላይ ተቀመጠ ማለት አይደለም። ግን ያ አጀንዳ ላዩ ላይ ሲወድቅ፣ የእግዚአብሔር ሸክም ላዩ ላይ ሲወድቅ፣ ወደ እረኝነቱ ስፍራ ሲመለስ የተመለሰው በንጉስነት ቅባት። ከዛ በኋላ በጎቹን የሚጠብቀው እንደ ንጉስ ነው። ንጉስ እያለ ግልገሏ አትበላም፣ አንበሳ አይበላትም፣ ድብ አይበላትም። የእግዚአብሔር መንፈስ ከእሱ ጋር አለ። ኢየሱስ ጌታ ነው። እስኪ እቀበላለሁ በሉ፣ እቀበላለሁ በሉ። ግድ የለም የእምነት ቃል አብረን እናውጅ። ከእግዚአብሔር እቀበላለሁ በሉ። የመቀበል ወራችን ነው። እንቀበላለን። ጥገኞች ነን ብያቸዋለሁ። አንዳንዶች የምንቀበለው ሳሙኤልን ነው። አንዳንዶች የምንቀበለው ጸጋን ነው። አንዳንዶች የምንቀበለው ኃይልን ነው። አንዳንዶች የምንቀበለው ስጦታን ነው። ለአንዳንዶቻችን አይናችን ነው የሚከፈተው። ለአንዳንዶቻችን ደግሞ ምንጩ ነው የሚከፈተው። ይኸውልህ አይን ካልተከፈተ ምንጭ አጠገብህ ኖሮ ዘመንህን ልትፈጅ ትችላለህ። አጠገብህ እኮ አለ ምንጩ፣ የበረከት ምንጭ አጠገብህ አለ፣ አጠገብህ አለ። ትዳርህ አጠገብህ አለ፣ ቤትህ አጠገብህ አለ፣ ኑሮህ አጠገብህ አለ፣ ስራህ አጠገብህ አለ። ብዙ ነገሮቻችሁ አጠገባችሁ ሆነው አይናችን ካልተከፈተ ላናያቸው እንችላለን። አይኔን ክፈት ከሕግ ተአምራትን ጠግባለሁ አለ። ቃል ውስጥ ተአምራት አለ። የአይን መከፈት ይሆንልናል። ለአንዳንዶቻችን የአይን መከፈት ይሆናል። ለአንዳንዶቻችን ደግሞ የምንጭ መከፈት ይሆናል። ስለዚህ በተከፈተ አይን የተከፈተን ምንጭ ስታይ ያኔ ህይወት ቀላል ይሆናል። ኢየሱስ ጌታ ነው። አይን ተከፍቶ ምንጩ ካልተከፈተ ታየዋለህ የቱ ጋር እንዳለ። እንደ ይስሐቅ እየመረመርክ ምንጭ ያለበት ቦታ ትቆፍራለህ።
ተከፍቷል አይን already። አይኑ የተከፈተ ሰው ምንጭ እንኳን ባይኖር ምንጭ ያፈልቃል። የተደፈነ እንኳን ቢሆን መልሶ ይቆፍረዋል፣ መልሶ ይቆፍረዋል። ስለዚህ የአይን መከፈት በሕይወታችሁ ላይ ይሆን እንዴ? የአይናችሁ መከፈት ስለ ሰማያዊው ነገር፣ ስለ ምድራዊ ነገር፣ ስለ የትኛውም ነገር የሰማይ አምላክ እግዚአብሔር አይናችሁን ይከፍተዋል። ኧረ አሜን። ኢየሱስ ጌታ። እኔ አይኔ ተከፍቷል። እኔ አይኔ ተከፍቷል። እያየሁኝ ነው። አሁን ማገለግልበት ቀጣይ ወር፣ ቀጣይ ዘመን፣ ቀጣይ ጊዜ እያየሁ ነው። አንድ ባዶ አዳራሽ እየታየኝ ነው። እያየሁ ነው። አየዋለሁ። በቅርብ ጊዜ ደግሞ ታዩታላችሁ። አይናችሁ ሲከፈት ታዩታላችሁ። የቱ ቦታ ጋር በረከታችሁ እንዳለ፣ የቱ ቦታ ጋር ምንጫችሁ እንዳለ፣ የቱ ቦታ ጋር እግዚአብሔር ነገራችሁን ሊቀይር እንዳሰበ። ስሙ ይባረክ። የእውነት አይኖቻችሁ ይከፈታሉ። የልብ አይኖቻችሁ ሲበሩ አለ የመጥራቱ ተስፋ ምን እንዲሆን በቅዱሳን መካከል ያለው የክብር የርስት ባለጠግነት። አንተ ባለጠግነት አለ በቅዱሳን መካከል። አይን ሲከፈት የምታየው አንዱ ሰው ጋር ባለጠግነት አለ። ባለፈው ምሳሌ ስናገር ነበር። አንዳንዶች ገንዘብ ይዘው፣ አንዳንዶች ደግሞ ማህፀናቸው ተዘግቶ ብዙ የሚሰቃዩ አሉ። አንዱ ጋር ማህፀን የሚከፍት ጸጋ አለ። እግዚአብሔር ቀብቶታል፣ የተዘጋን የሚከፍት። ግን ደግሞ ኑሮ ጫማው ተንሻፎበታል። ያኛው ደግሞ ያልሞከረው ሕክምና ቦታ የለም፣ ያልሄደበት ቦታ የለም። ብዙ ዋጋ ከፍሏል፣ ግን ልጅ ሊያገኝ አልቻለም። በሚሊዮን ይከፍላል ልጅ ለማግኘት። ይሄኛው በአንድ ደቂቃ ጸልዮ ደግሞ እግዚአብሔር ቃሉን ይሰማል። ስለዚህ እግዚአብሔር ሲመጣ ምን ያደርጋል መሰለ? ያገናኛል፣ ያገናኛል። ስሙ ይባረክ። አንተ እርሻ አለህ፣ ሩት ደግሞ ጉልበት አላት፣ ውበት አላት። ስለዚህ ሩትን አመጣ፣ ቦዔዝን አመጣ፣ እርሻቸው ላይ ያገናኛቸው። እሷ እርሻ የላትም፣ ግን በክንፎቹ በታች የምትጠጋበት ግን የእስራኤል አምላክ አላት። ኢየሱስ ጌታ ነው። ስለዚህ እግዚአብሔር መንገዶችን እንደ አጋጣሚ የሚል ቃል ተገጠ። እንደ አጋጣሚ ለእሷ ነው አጋጣሚ፣ ለሰማይ አጋጣሚ አይደለም። ለሰማይ እቅድ ነው፣ ለሰማይ ፕሮግራም ነው። እነ ዳዊት አሉ በሩት ውስጥ፣ እነ ዳዊት አሉ በሩት ውስጥ፣ እነ ኢየሱስ አለ በሩት ውስጥ፣ የኢየሱስ የክርስቶስ የዘር ሐረግ ውስጥ አለ። ማቴዎስ ምዕራፍ 1 ላይ ከተጠቀሱት አራት ሴቶች አንዷ ሩት ነች። አንዷ ሩት ነች። ስሙ ይባረክ። ሩት ነች አንዷ። የሰማይ እቅድ ነው ማለት ነው። አየህ፣ ከዘመናት የታቀደ እስከ አዲስ ኪዳን የሚቀጥል ፕሮግራም በሩት ሕይወት ታቅዷል። ስለዚህ ይህ አጋጣሚ አይደለም። የሄደችበት እርሻ እንደ አጋጣሚ የገባችበት ሳይሆን ሰማይ ያቀደላት፣ ሰማይ ያቀደላት። ኢየሱስ ጌታ ነው። ስለዚህ የምትቀበሉት ነገር፣ እግዚአብሔር የሚሰጣችሁ ነገር ስለሚለያይ ብዬ ነው። አንድ አይነት ነገር ሁላችንም ስቻ አንቀበልም። እንደ ኮምፓሽን ልጆች አንድ አይነት ልብስ አንለብስም። አንድ አይነት ስጦታ አይሰጠንም። እግዚአብሔር የሚሰጥን ነገር እንደየ ጥያቄያችን ይለያያል። ለአንዳንዶች ልጅ እኮ ጌታ ሆይ ምን ነው ልናሰኝ ይችላል። አንዲት እህት ባለፈው እኔ የጸለይኩት ስለ ስራዋ ነውና ስለ ልጅ የጸለይኩ መስሏት ምን ነው ዳርግ ምን ነው በጌታ በኢየሱስ ስም ኧረ አይሆንብኝ አለች። እንደሱ አይ ለአንዳንዱ ቤት ለቅሶ የአንዳንዱ ቤት ጾም ጸሎት ለሌላኛው በረከት ላይሆን ይችላል። ትወልጃለሽ ያልኳት መስሏት ደንግጣ ምን ነው አይበቃኝም እንደሱ ያለችበት ጊዜ አንደበቴ ሁሉ ተሳሰራለች። እንደሱ እንዳይሆን ለሚያስፈልገው ነው እግዚአብሔር የሚሰጠው። አይ ለማን ምን እንደጎደለው ያውቃል። ኤልሻዳይ አይደል? አምስት ልጅ ላለው ወንጌላዊ ስድስተኛ ልጅ በረከቱ ላይሆን ይችላል። ጌታ ሆይ ምን ነው የሚልበት ሊሆን ይችላል።
ስለዚህ እግዚአብሔር የሚሰጥህ እንደ ጥያቄህና ለሚያስፈልግ ነገር እንደሚያስፈልግ ነገር ለማን ምን እንደሚያስፈልገው የሚያውቅ ጌታ ነው። አከራይም ተከራይም ሁለቱ church ይመጡ የለ፣ ሁለቱም ጥያቄ አለባቸው። ተከራዩ እንደው ጌታ ሆይ ይህችን ወር ክፈልልኝ፣ ጌታ ሆይ ይህችን ወር እንደምንም ብለህ አሳልፈኝ፣ እንደው አከራዬ ሳያዩኝ ተደብቄ ነው የወጣሁት ጌታ ሆይ እያለ ነው ሊሆን ይችላል የሚጸልየው። አከራዩስ ጌታ ሆይ ስድስት service ከጀርባ የምሰራበት 12 ሰው አከራይቶ ገና ስድስት ደግሞ ሊጨምር ይፈልጋል። በቃ የሁለቱንም ጸሎት ግን ይሰማል። የሁለቱንም ጸሎትም ይሰማል። የሁለቱንም ልመና የሚሰማ ጌታ አለ። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ስለዚህ የምንቀበለው ከእግዚአብሔር የምንቀበለው ነገር ከኛ በላይ፣ ከኛ በላይ። ጎጃሜ ተዘጋጅ፣ ጸጋ ለመቀበል፣ ጸጋ ለመቀበል ተዘጋጅ። አሁን ካለው በላይ ተራራውን ትክክል የሚያደርግ፣ ተራራውን ሜዳ የሚያደርግ፣ እንደ ዘሩባቤል በመንፈሴ እንጂ በኃይልና በብርታት አይደለም አለ። ተራራውን በኃይልና በብርታት ልትደለድለው አትችልም። ምክንያቱም ብዙ ዘመን ይፈጃል። ተራራውን ለመደልደል ብትታገል ረጅም ዘመን ይፈጃል። የእድሜህን ግማሽ ይፈጃል። ተራራው የሚደለደልበት መንገድ ግን አለ። ኧረ አሜን። ተራራው የሚስተካከልበት መንገድ ግን አለ። ያ መንገድ ምን መሰላችሁ ቅዱሳን? ያ መንገድ ምን መሰላችሁ? በመንፈሴ እንጂ በኃይልና በብርታት አይደለም። መንፈስ ነው የሚያስፈልግ brother። ተራራው የሚደለድለው መንፈስ፣ የእግዚአብሔር መንፈስ ሲመጣ ተራራውን ትክክል ያደርገዋል፣ ይደለድለዋል። ተራራውን ትክክል ያደርገዋል። በፊት ለፊት ያለውን ተራራ ትክክል የሚያደርግ፣ በዘሩባቤል ፊት የወጣ፣ በዘሩባቤል ፊት ወጥቶ ተራሮችን የደለደለለት ጌታ ከፊትህ ይቀድማል። ተራሮችን ትክክል ያደርጋል። በመንፈሴ እንጂ በኃይልና በብርታት አይደለም ማለት። ይኸው በደንብ ስማኝ ጎጃሜው፣ በደንብ ስማኝ። ትላንትና ሄዶ ሲያየው ተራራው ነበረ። ትላንትና ሄዶ ሲያየው ተራራው ነበረ። እግዚአብሔር ካናገረለት በኋላ ግን ሲሄድ ተራራው የለም ቦታው ላይ። አቤት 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 አቤት! እንዴት ድንቅ አምላክ ነው! እርግጠኛ ነው እዛ ቦታ ላይ ተራራ እንደነበረ። ምን ሆኖ እንደሆነ ታውቃለህ? እግዚአብሔር በሌሊት ሂዶ ተራራውን አዋራው። መንፈሳዊ ነገር ሞኝነት ነው አይደል? ዘሩባቤል ስለ ተራራው እንዲናገረው እዚህ እየጸለየ ነው። ዘሩባቤልን እግዚአብሔር ምንም ሳይለው አልፎት፣ ዘሩባቤልን አልፎት ወደ ዘሩባቤል ተራራ ሄደ እና ማውራት ጀመሩ። ተዋወቁ የለ፣ ሰሪው አይደል? ማንዋሉ እጁ ላይ አይደል ያለው? አወራው። ምን ብሎ አወራው መሰለ? አንተ ተራራ ሆይ ያለው፣ ምንድነህ? Jesus ምንድነህ? በልጄ በዘሩባቤል ፊት አለው ደልዳላ ሜዳ ትሆናለህ አለው። ስሙ ይባረክ። ደልድሎለት ሄደ። ዘሩባቤል ምናልባት ዶማና አካፋ ይዞ ሄደ ይመስለኛል። ያው ተራራ ነው የሚያውቀው፣ ተራራው እንዳለ ነው የሚያውቀው። ሲሄድ ቦታው ላይ የለም። ምን ተፈጠረ፣ ምን ሆነ ሲባል ሌሊት አምላክ እግዚአብሔር ተራራውን አናገረው። ኢየሱስ ጌታ ነው። አሁን ማወራው በአንተ አቅም በአንተ ችሎታ አሁን እጅ ላይ ባሉት ነገሮች ሊደለደሉ ስለማይችሉ ተራሮች፣ እግዚአብሔር ግን አናግሯቸው ደልዳላ ሜዳ ስለሚሆኑ ተራሮች ነው ማወራው። ስትሄድ ተደልድሎ የሚጠብቅ ተራራ አለ። ተስተካክሎ የሚጠብቅ ተራራ አለ። ይህን ተራራ በሰው ጉልበት ልታስተካክለው አልችልም። ላርግ ብትል ደግሞ በትንሹ፣ በጣም በትንሹ በትንሹ 8 ዓመት ይፈጃል። ይሄን ተራራ አሁን እኔ በመንፈስ የማየውን ተራራ ለመደልደል በፍጥረታዊ በስጋ አይን 8 ዓመት ይፈጃል። በጌታ አይን ምናልባት 8 ቀን አላቅም፣ ምናልባት 8 ወር የወራት ምዕራፍ ስለሆነ ከዛ እናልፍ አላቅም፣ ይደለደላል። ምናልባት ደግሞ እንደ ማርታ ካመንን 8 ሰዓት፣ ምናልባት 8 ደቂቃ፣ ምናልባት 8 ሰከንድ የሚያውቀው ጌታ ነው። ግን ረጅም ዘመን የሚፈጀውን ተደልድሎ የሚጠብቅሃል። እግዚአብሔር ከፊትህ የደለደለው ነገር አለ። ሃሌሉያ! ዛሬ የምንቀበልበት ቀን ነው። የምንቀበልበት ቀን ነው። ቅዱሳን በዩቱብ ያላችሁ የምንቀበልበት ቀን ነው። እቀበላለሁ፣ እግዚአብሔር ይጠቀምበታል። ትቀበያለሽ፣ እግዚአብሔር ይከብርበታል። የምትቀበሉት ነገር ከናንተ በላይ እግዚአብሔር ይጠቀምበታል። ሳሙኤላችሁ ከናንተ በላይ በጣም ረጅም ዘመን የሚጠቀምበት እግዚአብሔር ነው። አሜን፣ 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 አሜን። ለረጅም ዘመን እግዚአብሔር ይከብርበታል። ለረጅም ዘመን በእግዚአብሔር ፊት ያድጋል። ለረጅም ዘመን በእግዚአብሔር ሕልውና ውስጥ ይኖራል። አየህ፣ አንዳንድ በረከቶች ማግኘት ሳይሆን አግኝቶ በእግዚአብሔር ቤት መኖር ስለሆነ እድሜውን ሁሉ አለ እግዚአብሔር በቀባው ፊት ይሄዳል። የታመነ ካህን ለቤቴ አስነሳለሁ። ለካ ሳሙኤል የመጣው በሐና ጸሎት ብቻ ሳይሆን በእግዚአብሔር መለኮታዊ ትንቢት ጭምር። አስቀድሞ ከሐና በፊት የተነገረ የትንቢት ቃል አለ። ምን የሚል? የታመነ ካህን ለቤቴ አስነሳለሁ የሚል። ስሙ ይባረክ። ድንገት አይደለም ደንጉዳ እየበቀለው ሳሙኤል ቀድሞ የተነገረበት ትንቢት አለ። አስነሳለሁ። እግዚአብሔር በቀባው በሕይወቱ ዘመን ሁሉ ይሄዳል። ያንን የተነገረው ይፈጸም ዘንድ ሐና ተስማማች። አንድ ጉድለት አየች። ቤተ መቅደስ ውስጥ አንድ ነገር አየች። እግዚአብሔር ሰው እንደሚያስፈልገው ገባት። እግዚአብሔር ልጅ እንደሚያስፈልገው ገባት። የሚሰጣት ስጦታ እግዚአብሔር ራሱ እንደሚፈልገው ገባት። ስለዚህ እንደዚህ ያለችው፣ ጌታ ሆይ አንተም እኔም ልጅ እንፈልጋለን፣ ስለዚህ ስጠኝና ልስጥ አለችው። አሜን። ጌታ ሆይ ገንዘብ እንደሚያስፈልግ ታውቃለህ። ታውቃላችሁ ጌታ ምድርም ሰማይም ሞላው የሱ ነው። ግን ገንዘብ የሚያስፈልገው ለማን ነው? ለድሃ የሚሰጥ ለእግዚአብሔር ያበድራል አይደል የሚለው። ስለዚህ ለድሃ እንድትሰጥ ገንዘብ ያስፈልግሃል። ገብቷችኋል? የሚሰጠን ሁሉ ባላደሮች ነን ብያችኋለሁ ቅድም። በአንተ አልፎ እግዚአብሔር ሊሰጥ ነው። አንተ ጋር ያስቀምጠውና ከአንተ ወስዶ ለሌላኛው ሊያደርግ ነው። አንተ account ውስጥ የሚጨመርልህ ቁጥር አለ። ቁጥር ደግሞ ወደ ሌላ ታስተላልፋለህ። ለዚህ ነው transfer ልታደርግ ነው። የእግዚአብሔር መተላለፊያ ልትሆን፣ የእግዚአብሔር ባንኩ ልትሆን አምኖ። እኛ እኮ እንጠይቃለን አይደል? የሆነ account ከመክፈታችን በፊት ማን ነው ታማኝ፣ ማን ነው ምናምን ብለን የሆኑ ያሉትን ጥቅሞች እናያለን። የምታስቀምጥበት ባንክ ስዊዝ ባንክ ሰዎች ሄደው ሲያስቀምጡ ተማምነውበት ነው። አይወሰድብንም ብለው ተማምነውበት ነው። ስለዚህ እግዚአብሔር አንተ ጋር ሲያስቀምጥ የሆነ ነገር አምጥቶ ሲያስቀምጥ ተማምኖብህ ነው። ልጄ ብሰጠው ጸጋ ብሰጠው አይሸቅጥበትም ብሎ ሲያምንህ ይሰጣል። ገንዘብ ብሰጠው አያባክንም፣ ወጋየሁ እንደ ሰው ብሎ night club አይገባም ብሎ ሲያምንህ ይሰጣል። ድምፅ ብሰጠው ለእኔ ብቻ ይዘምርበታል፣ እኔን ያስከብረኛል ብሎ ሲያምንብህ ይሰጣል፣ ይሰጣል። ጌታ እንደ እግዚአብሔር ቸር የለም። ሃሌሉያ፣ ቸር ነው። ስለዚህ ሐና የምትቀበለው ነገር አላት። ግን የምትቀበለው ነገር ከሷ በላይ እግዚአብሔር ሊከብርበት ወደደ። ዛሬ ስለ እናንተ ነው የማወራው፣ ስለ ሐና አይደለም። ሐና የለችም ዛሬ፣ ሐና የለችም።
ረጅም ዘመን ሩጫዋን ጨርሳ ሄዳለች። ዛሬ ሐና አንቺ ነሽ። ዛሬ ሳሙኤል አንተ ነህ። ከእግዚአብሔር የምትቀበለው ሳሙኤል አንተ ነህ። ከእግዚአብሔር የምትመጣው አናሲሞስ አንተ ነህ። ፊሊሞን አንተ ነህ። ዛሬ የሚጠቅም ነገር የምትቀበለው አንተ ነህ። አናሲሞስህን የምትቀበለው አንተ ነህ። ተቀብለህ ለዘላለም እንድትኖር፣ ተቀብለህ ለዘላለም በፊቱ እንድትከብር፣ ተቀብለህ በቤቱ እንድትኖር እግዚአብሔር ይሰጣል። እንደው ብዙዎቻችን ኢትዮጵያውያን የምንጠቀምባት፣ ብዙ ደግሞ የኔ ቢጤዎች የማይወዷት አንዲት ቃል አለች። አንዲት ቃል አለች። ቀደም ባለው ጊዜ አንድ የጻፍኩት ግጥም ነበረ። ካልጠፋብኝ፣ በቃሌ ካልጠፋብኝ፣ ብሰጠው ላይጠቅመው ላይገዛለት ቆሎ ሳንቲም ለመቃረም ሲንገላታ ውሎ አሳዘነኝና በሰው ፊት መቆሙ እንዲርቀው ብዬ ማዘን መቆዘሙ እግዚአብሔር ይስጥህ ብዬ ብባርከው የእርግማን መዓቱን አንዴ ደረደረው። ሰዎች ከሚሰጡት ሳንቲም ወይ አንድ ብር እግዚአብሔር ቢሰጠው አይሻልም ነበር የምትል ድሮ የጻፍኳት ግጥም ነች። ሰዎች ከሚሰጡት ሳንቲም ወይ አንድ ብር እግዚአብሔር ቢሰጠው አይሻልም ነበር? እኛ ሀገር በጣም የተለመደች famous የሆነች ቃል ነች። እግዚአብሔር ይስጥህ የምንለው ለመገላገል ነው፣ ከልብ እንዲሰጠው አይደለም። ገብቷችኋል? ሰውየው ከሚያስቸግረን እየለመነ ምናምን ከሚያስጨንቀን በቃ እግዚአብሔር ይስጥህ ነው የምንለው። ግን የምር እግዚአብሔር ቢሰጠው ከኛ በላይ አይሰጠውም? አይሰጠውም? እግዚአብሔር ቢሰጠው። አንዳንዴ ደግሞ የኛ ጸሎት አለች የሆነች ትንሽ ስንሳሳ የምንጸልያት ጸሎት፣ ጌታ ሆይ ስጠኝና ልስጠው ምንላት። ኧረ እባክህ ለእሱም ይስጠው፣ ለአንተም ሲሰጥህ ለእሱም እኩል ይስጠው። አሜን። ሰጪ ነው እሱ፣ እግዚአብሔር ሰጪ። አሁን የተሰጠኝን እንዳካፍል እርዳኝ። ምንጸልያ እንደሱ ነው። አሁን የሰጠኸኝን እንድሰጥ እርዳኝ፣ ገና ስጠኝና ጌታ ይባረክ። ሰጪው ይሰጠናል። የሚሰጠን እግዚአብሔር የሚሰጠን እግዚአብሔር ይስጥህ ብለን የምናሰናበትበት ሳይሆን የሚሰጠን ለክብሩ ልናውለው ነው። ስሙ ይባረክ። በተሰጠን እግዚአብሔርን የበለጠ ልናከብርበት ነው። ያጓጓል አይደል? አንድ ተሰጥቶ አንድ መስጠት ያጓጓል። ባለፈው ነግሬያችሁ እንደሆነ አላውቅም። በገጠር የሚኖሩ አማኞች ናቸው፣ ባልና ሚስት ናቸው እና አማኞች ናቸው። ከዛ ባልተለመደ ሁኔታ ላማቸው መንታ ትወልዳለች። መንታ ወለደች። አልተለመደም በገጠር። ውይ ውይ ውይ፣ ይሄማ ለጌታ ነው መስጠት ያለብን። አንዷ የጌታ ነች፣ አንዷ የኛ ነች። ስለዚህ የጌታ የሆነችው ጥጃ አጋጣሚ ቀይና ነጭ ናቸውና ነጯን እንስጥ ወይስ ቀይዋን ብላል። ኧረ ችግር የለም ይደጉና ካደጉ በኋላ ወስደን church እንሰጣለን አለ ባልየው። ኧረ no no no፣ ካሁኑ እንለይ፣ አንዷን ለጌታ እንስጥ፣ አንዷ ደግሞ የኛ ነች አለችው። ኧረ ችግር የለም በቃ ተያቸው ይደጉ ብሎ ባልየው ያው አሸነፈና በሱ ተስማሙ። በስንተኛው ቀን አንዷ ጥጃ ሞተች እና ባልየው መጥቶ ምን አለ? እናት እናት አለ። አቤት ስትለው የጌታ ጥጃ እኮ ሞተች አለ። የጌታ ጥጃ ምን ሆነች? ሞተች አለ። ለምን መሰላችሁ? የሆነ ቦታ ላይ ደርሶ የሚሰጥበት ቦታ ላይ ደርሶ ሳሙኤልን ይዞ ያጓጓል፣ መስጠት ያጓጓል። ባስቀረው ትላለህ፣ እንደው ባልሰጠው ትላለህ። ግን የሚበልጠውን ነገር ልትቀበል ነው ሳሙኤልን ሰጠ። ኢየሱስ ጌታ ነው። እግዚአብሔር ስጠኝ ካለ እመነኝ ሊሰጥህ ወዶ ነው። በጣም ብዙዎቻችን የሚቸግረን ነገር ብዙ ስለዚህ ነገሮች church ም ውስጥ ምንም ውስጥ አይወራም። ለምን? ሰው ከተለያየ ነገር ጋር ስለሚያገናኘው። ግን እመኑኝ ይሄ መርህ ነው፣ መርህ ነው። በቤተ ክርስቲያን ውስጥ ያለ መርህ ነው። አሕዛቦች ሳይቀር ይጠቀሙበታል። እግዚአብሔር የማያውቁ ሰዎች ይሰጣሉ፣ ይሰጣቸዋል። በቃ መርህ ስለሆነ እኮ ነው። መጽሐፍ ቅዱሳዊ መርህ ነው። የእግዚአብሔር ዓለም መርህ ነው። የሰጡ ሰዎች ይቀበላሉ፣ የዘሩ ሰዎች ያጭዳሉ።
ያጭዳሉ። ሐና የምትሰጠው ልትቀበል፣ ሳሙኤልን ሰጥታ ቀጥሎም እንደተቀበለች ታውቃላችሁ። እግዚአብሔር ይላል 5 ልጆችን ጨመረላት ይላል። ይጨመርልኛል ብላ አይደለም የሰጠችው፣ ስለወደደች ነው የሰጠችው፣ ፈልጋ ነው የሰጠችው፣ በደስታ ነው የሰጠችው። ገብቷቸዋል። የሰጠችው ነገር እግዚአብሔር እንዲጠቀምበት ነው። ከሷ በላይ ለእግዚአብሔር ስለሚጠቅም ነው። እድሜው በሙሉ በእግዚአብሔር ፊት ሊኖር ነው የሰጠችው። የሰጠችው ነገር ከሷ በላይ እግዚአብሔር ነው የተጠቀመበት፣ እግዚአብሔር ነው የሰራበት። ቃሉ በምድር ላይ የማይወድቅ ከዳን እስከ ቤርሳቤ ድረስ በእስራኤል ሁሉ የታወቀ ነቢይ የሆነን በረከት ነው አሳልፋ የሰጠችው። እግዚአብሔር ደግሞ ጨመረላት። ቸር አይደል? አይጎልብህም፣ እመነኝ፣ አይጎልብህም። ለእግዚአብሔር አድርገህ ያገለግላችሁትን ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። ትዝ ይላችኋል። ያቺ ማርያም የምትባለዋ ሴት መጥታ ኢየሱስ እግር ሽቶዋን ስትሰብር አባከነችው አሉ። አባከነችው፣ በከንቱ ነው በቃ የባከነው፣ ውድ እኮ ነው አሉ። No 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 አለ፣ አልባከነም አለ ኢየሱስ። ለመቃብሬ አደረገችዋል። እንደውም አላቸው ይሄ ወንጌል በሚነገርበት ቦታ ሁሉ አብሮ ስሟ ይነሳል። እያባከነች አይደለም። ሰዎች እንደ አባካኝ ሊቆጥሯት ይችላል። ሰዎች የሆነ ነገር እንደተሳሳተች ሊቆጥሯት ይችላል። እሷ ግን ያደረገችው ለነገ ነው፣ ለመቃብር የሚሆን። ኢየሱስ ጌታ ነው። ለእግዚአብሔር ስናደርግ፣ ለእግዚአብሔር ስንሰጥ፣ ለእግዚአብሔር ስናገለግል እያባከንን አይደለም፣ እያተረፍን። አንድ ሰው ልጨምርላችሁ፣ በጣም የሚገርመኝ ሚስቱ ወደ ኤልሳ መጥታ እንደዚህ ያለችው፣ ባሌ እግዚአብሔርን ይፈራ እንደነበር አንተ ታውቃለህ አለችው። አንዳንድ የታሪክ መጽሐፍቶች ያ ሰው ምናልባት ባሏ የነበረው ሰው አብድዩ ሊሆን ይችላል። ድምፄ ይሰማል አይሰማም? እነ አቢጉ ድምፄ መሰማቱን check አድርጉልኝ YouTube ላይ። ካረካህ አንተ ደስ ካሰኘ። Okay፣ የቲክቶክ ላይ ይሰማል። Okay፣ YouTube ላይ ደግሞ check አድርጉልኝ። ለምንድን ነው የተንጋደደው? YouTube ላይ check አድርጉልኝ። ይሰማል? አያስተጋባም? ሃሌሉያ አሜን አሜን ሃሌሉያ። YouTube ላይ ኑልኝ። እነ ሜሪኮ አንድ YouTube ላይ ኑና check አድርጉልኝ ድምፁ ይሰማል አይሰማም የሚለውን እንዳይቆራረጥ ቀጣይ የሚሰሙት ወገኖች ስላሉ። ጎጃሜው ሻሎም እንኳን ደህና መጣ። አቢጉ ይሰማል አያስተጋባም? እሺ፣ ምስክር በሶስት ነው የሚጸናው። ሮሚ yes ይሰማል። Okay፣ ማርታ ይሰማል። Okay፣ ሰው YouTube ላይ እየሄደ ነው። ማኪ መስኪዮ መስኪ ነው የሚለው መስኪዮስ መስኪቾ መስኪ አንቺማ በኃይለኛ ታገለግያለሽ። ዩቱብን አንቺ ነሽ የምታገለግይው። አዎ okay፣ ጌታ ይባረክ። እሺ፣ የመቀበል ወራችን ነው። ፊሊሞና ምዕራፍ 1 ላይ ቁጥር 15 ለዚህ ወር የተሰጠን ቃል ነው። ተቀብለህ ለዘላለም እንድትይዘው። ትንሽ ጉንፋን ነገር ነው። ተቀብለህ ለዘላለም እንድትይዘው። YouTube ላይ ዛሬ ጸልያለሁ። እሺ ቅዱሳን። ስለዚህ ቲክቶክ ላይ ያላችሁ ጸሎት የምትፈልጉ ወደ YouTube ላይ እንጸልያለን። ነገ ምን እንደሚሆን ስለማናቅ በዩቱብም ጸሎት እንጀምራለን።
ጌታ ይባረክ። ይሄ አዋጅ ወሩን ሙሉ የምናውጀው አዋጅ ነው። እስክትቀበሉ፣ ከእግዚአብሔር አንዳች ነገር እስክትቀበሉ ድረስ፣ ከእግዚአብሔር መልካምነት እስክትካፈሉ ድረስ እናውጀዋለን። October ን ከጠላት እጅ ነጥቀን ምርኮ የምንበዘብዝበት ወር ይሆንልናል። ምንናጠቅበት ወር ይሆንልናል። ስሙ ይባረክ። እንናጠቃለን። ማርታ ማርታ፣ ቆይ እሺ፣ እንዳትወጪ። እንናጠቃለን። ከባለፈው ሀሳብ ጋር የተያያዘ ሀሳብ ነው ማካፍላችሁ። አንዳንዶች በውስጥ የነገራችሁኝ አለ፣ የመሰከራችሁልኝ አለ። ሙሉ ለሙሉ ደግሞ በአደባባይ ራሳችሁ ወጥታችሁ ትመሰክራላችሁ። ዊንታ October ለቅዱሳን እያለች ነው። እውነት ነው። በተለያየ መልክ አጽም ይዘው የተለያየ ነገር የሚያመልኩበትን አምልኮ ቀምተን ቤል የዋጠውን ይተፋል። በወሩ ላይ የተሰሩትን የክፋትን መሳሪያዎች አፍርሰን እንዋጀዋለን። ቀድመን ዋጅተነዋል፣ አሁንም እንዋጀዋለን። በቀን ውስጥ ያሉትን ክፋቶች አስወግደን የእግዚአብሔርን መልካምነት እናውጅበታለን። ያልኖርንባቸውን ቀኖቻችንን እንዋጃቸዋለን። ስለዚህ የሚያገኘን መንገዳችን ላይ የእግዚአብሔር መልካምነት ነው። ትቀበላለህ አለው። ተቀብለህ ለዘላለም የምትይዘው ነገር ትቀበላለህ አለው። መቀበል ብቻ አይደለም የሚገርመው፣ ተቀብለህ ደግሞ ለዘላለም ትይዘዋለህ። ኢየሱስ ጌታ ነው። ስለዚህ ዛሬ ስለምንቀበለው አንድ ነገር አሳያችኋለሁ ከእግዚአብሔር ቃል። የምንቀበል የመቀበል ወር ነው ብያችኋለሁ። ስለምንቀበለው አንድ ነገር፣ ከእግዚአብሔር ስለምንቀበለው አንድ ነገር፣ እግዚአብሔር ስለሚሰጠን አንድ ነገር። ኦ ኢየሱስ ጌታ ነው። በጣም ብዙ የሚቀበሉ ሰዎች እያየሁ ነው። ህይወታችን በመቀበል ነው የሚቀጥለው። ለምኑ ትቀበላላችሁ። ማቴዎስ 7 ላይ እንደሱ ነው የሚለው። እንጠይቃለን፣ እንቀበላለን። እንደገና ሌላ ያስፈልገናል፣ እንደገና እንቀበላለን፣ እንደገና ያስፈልገናል። ለምን መሰላችሁ? የእግዚአብሔር ጥገኞች ነን። እስኪ የሚያምን ሰው ይጻፍልኝ፣ እኔ የእግዚአብሔር ጥገኛ ነኝ የሚል ሰው። ጌታ ኢየሱስ እንደዚህ ያለ፣ ያለ እኔ ምንም ልታደርጉ አትችሉም፣ ቅርንጫፎች ናችሁ፣ ከወይኑ ጋር የተጣበቃችሁ ቅርንጫፎች ናችሁ። ስለዚህ ያለሱ ምንም ልናደርግ አንችልም። ጥገኞች ነን፣ የጌታ ጥገኞች ነን። አምላካችን ምን ሆኖልናል? ለኛ መጠጊያችን። ሃሌሉያ። የተጠጋንበት አምላካችን እግዚአብሔር መተማመኛችን ነው። ከእርሱ ሁልጊዜ የምንቀበል ገብቷችኋል። ራሳችን የቻለን ሲመስለን፣ የማያስፈልገን ሲመስለን እሱን አይተናል። ባለፈው ስለ ሎዶቅያ ስናይ ነበር። ሎዶቅያ አያስፈልገኝም፣ ማንም አያስፈልገኝም። አንዳንድ ሰዎች እንደሱ ይላሉ፣ እኔ ማንም እርዳታ አያስፈልገኝም ይላሉ። No, no, no፣ የእግዚአብሔር እርዳታ ያስፈልገናል። Sister ያስፈልግሻል፣ የእግዚአብሔር እርዳታ ያስፈልግሻል። አይምሰልሽ። ገንዘብ ሊያደርጋቸው የማይችሉ አንድ መዝሙር አለ። ቅርብ ጊዜ እንደውም አንዴ ከፍቼው ነበር። ለካ ገንዘብ ለሁሉ ነገር መፍትሄ አይሆንም የሚል የሆኑ ባልና ሚስቶች የዘመሩት አንድ መዝሙር አለ አይደል? አቤኔዘር ዘማሪ አቤኔዘር የዘመረው ለካ ገንዘብ ለሁሉ ነገር መፍትሄ አይሆንም የሚል። በቃ የማይሆንበት ጊዜ አለ። ሰዎች ገንዘብ ኖሯቸው ህይወታቸውን ማስቀጠል ያልቻሉ ብዙዎች ናቸው። ሁሉ ነገር ኖሯቸው። መጽሐፍ ሲነግረን ያለ እግዚአብሔር ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው ነው የሚለው። መብላት፣ በመብላት ውስጥ ያለ ደስታ እግዚአብሔር ሲፈቅድ። ስለዚህ ያስፈልገናል። የምንተነፍሰው ኦክሲጅን ካስፈለገን እግዚአብሔር ያስፈልገናል። ጥገኞች ነን፣ የጌታ ጥገኞች ነን። ሃሌሉያ። ሁሌ እግዚአብሔር በህይወት ዘመናችን ጌታ እኮ ነው እያለ እንድንኖር ነው የሚፈልገው። ትላንትና ክለብ ሃውስ ውስጥ የነበራችሁ ሰዎች ስንካፈል ነበር ስለ ያዕቆብ። በሄድኩበት መንገድ አለ ከኔ ጋራ ለነበረው አለ። አያችሁ፣ ሲያልፍበት በዛ መንገድ እኮ ሲያልፍበት አብሮ ያለ አልመሰለውም። የሆነ ወቅት ላይ እንደውም መንገዴን እግዚአብሔር አያውቃትም ያለበት ወቅት ነበር። መንገዴን ትቷታል፣ እግዚአብሔር አያውቃትም ያለበት ምዕራፍ ነበር።
ግን ሲገባው፣ ሲረዳ፣ ሲቀምስ፣ የእግዚአብሔርን ማዳን ሲያይ ግን እንደዚህ አለ፣ እግዚአብሔር ለካ ከኔ ጋር ነበር አለ። በዛ በማይመቸው የህይወት መንገዴ ውስጥ ከኔ ጋር ለነበረው ለአምላኬ ለእግዚአብሔር መሠዊያን አደርጋለሁ አለ። ወገኖቼ ወደድንም ጠላንም የእግዚአብሔር ጥገኞች ነን። ተቀብለሃል፣ እንደገና ትቀበላለህ። የተቀበልከው ነገር አለ፣ ከእግዚአብሔር የተሰጠ ነገር አለ። አዎ፣ አይበቃም። ኢየሱስ ጌታ አይበቃም፣ እንደገና ትቀበላለህ። አይበቃም። ጸጋ ተቀብለሃል፣ አዎ፣ አይበቃም፣ ትቀበላለህ። የምትቀበለው ግን ምንድን ነው ካልከኝ፣ ምሕረትና በፊቴ ገበታን አዘጋጀልኝ አለ፣ ጽዋዬ የተረፈ ነው አለ። ቀጥሎ ምንድን ነው ያለው? ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል አለ። ለምን ሲባል በእግዚአብሔር ቤት ለዘላለም እኖር ዘንድ። የምትቀበለው ሁሉ የሚያኖርህ ነው። በቤቱ የሚያኖርህ ነው። በእግዚአብሔር ቤት የሚያኖርህን ነገር ሁሉ ከእግዚአብሔር ትቀበላለህ። ኢየሱስ ጌታ ነው። ተቀብለን የምንጠፋበት አይደለም። ተቀብለን የምንኮበልልበት አይደለም። ተቀብለን እንደ ዴማስ ወደ ተሰሎንቄ የምንሄድበት አይደለም። ተቀብለን በቤቱ የምንኖርበትን ነገር ከእግዚአብሔር እንቀበላለን። ያለኝ ልስጥህ አለው ጴጥሮስ። ደስ አይልም? ያለኝ ልስጥህ፣ የምትፈልገው የለኝም አለው። የምትፈልገው ነገር የለኝም፣ ብርና ወርቅ የለኝም አለው። ግን ልሰጠው የምችል ያለኝ ነገር አለ፣ የከበረ ነገር፣ እሱን ልስጥህ። እንግዳውስ አለው በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው። አይበልጥም ከወርቅ? ጴጥሮስ ያለው አይበልጥም? ያለውን እኮ ሰጥቶት ቢሆን ሰውየው በማግስቱ ተመልሶ እዛ ቦታ ይቀመጥ ነበር። በማግስቱ የሰዎች እርዳታ ያስፈልገው ነበር። በማግስቱ ወደ ቤቱ የሚወስደው የሚመራው ሰው ያስፈልገው ነበር። ጴጥሮስ የሰጠው ነገር ግን ሰውየውን አድራሻውን የቀየረው። ጃኬቴን ይንኮሻኮሻል። Okay እሺ እቀይረዋለሁ። በጣም በርዶኝ ነው፣ ብርድ ገባ መሰለኝና። እሺ ወንድማችን thank you፣ እቀይረዋለሁ። ስሙ ይባረክ። እስኪ እንደዚህ ላድርገውና አሁንም ከተንኮሻኮሸ እቀይረዋለሁ። ሃሌሉያ። Creation ነገር ለዛ ነው። ሃሌሉያ። ስለዚህ አንድ ነገር ልንገራችሁ፣ የምንቀበለው ነገር አለ ከእግዚአብሔር። የምንቀበለው ነገር ግን በእግዚአብሔር ቤት የሚያኖረንን ገብቷችኋል። እንለምናለን፣ ይሰጠናል። ይቀየር ይቀየር አለች። Okay እሺ። ስለዚህ አንድ ደቂቃ ታገሱ። ሃሌሉያ። እሺ እንደዚህ ልበል። Okay አሁን ጥሩ ይመስለኛል። ያኛው ለብርድ በጣም መድኃኒት ነው፣ ለዛ ነው። Okay ጌታ ይባረክ። ሀሳቤን እንቀጥል። ይኸው በደንብ ስሙኝ። ሁለት ስብከት እንዳይመስላችሁ በሁለት ጃኬት ሲያዩኝ ይሄ ልጅ አንድ ስብከት ላይ ሁለት ጃኬት ሰው እንትን እንዳይል እንዳይሰናከል። ጌታ ይባረክ። ይኸው በደንብ ስሙኝ። የመቀበል ጊዜያችን ነው። ከእግዚአብሔር ልንቀበል የሚሉ ትርጉሞች አሉ። አብድዩ ማለት 50 የሚሆኑ የእውነተኛ የእግዚአብሔር ነቢያቶችን ደብቆ እያበላ እያጠጣ ከኤልዛቤል ሰይፍ ያስመለጠ ሰው እሱ ሊሆን ይችላል የሚል መላምት አለ። ሊሆንም ላይሆንም ይችላል። ግን አንድ መታወቂያ አለው። ኤልሳዕም ያውቀዋል፣ አንተ ራሱ ታውቀዋለህ አለችው። የሚታወቀው ያ ሰው እግዚአብሔርን በመፍራቱ ደስ አይልም? የለም በህይወት እኮ ግን ትቶት የሄደው አሻራ እግዚአብሔርን መፍራት፣ አካውንቱ ላይ እግዚአብሔር መፍራት የሚል አስቀምጦ deposit አስቀምጦ ለልጆቹ ሄደ። ይህን የማያውቅ ባለዕዳ፣ deposit እንዳስቀመጠ የማያውቅ ባለዕዳ ልጆቹን በዕዳ ሊወስዳቸው መጣ። ሃሌሉያ መጣ። እወስዳለሁ ብሎ፣ እወስዳለሁ ብሎ መጣ።
ከዛ ሄደች ኤልሳ፣ check አርግ account ኡን አለችው። የባሌን account check አርግ። ትቶት የሄደው ነገር አንድ ነገር ነው፣ እግዚአብሔርን መፍራት ነው ትቶት የሄደው። ስለዚህ ባለዕዳ መጥቷል፣ ክፈል አለችው። ሂጂ በርሽን ዝጊ፣ ማድጋዎችን ሰብስቢ፣ እንዳታሳንሺ። ኧረ ኢየሱስ ጌታ፣ እንዳታሳንሺ፣ ማድጋሽን አምጪ፣ ሰብስቢ፣ ከጎረቤት ከዘመድ ያለውን ማድጋ ሁሉ አምጪና በርሽን ዝጊ። ከዛ በኋላ የሚፈልቅ ነገር አለ አላት። ዘይት ፈለቀ። ያ ትቶት የሄደው እግዚአብሔርን መፍራት መመንዘር ጀመረ። ያስቀመጠው ነገር መውጣት ጀመረ። ከልጆቹ አልፎ የሚገርም እኮ ነው። በአንድ ቀን እግዚአብሔር ታሪክን ሲቀይር፣ ትላንትና ሴትየዋ ባለዕዳ ነበረች። አሁን ዘይት ነጋዴ ነው የሆነችው። ዘይት ስትሸጥ ደግሞ ሁሉም ሰው ላይኖረው ይችላል አይደል? ሁሉም ሰው መቼስ ያው እናውቃለን፣ ሰሞኑን አመጣለሁ ብለን እንወስዳለን። ትላንትና ባለዕዳ የነበረች ሴት ሰዎች ሳይዙ መጥተው ዘይት ቢፈልጉ አትከለክላቸውም። ለምን? ትላንትና ባለዕዳ ነበረች። ግድ የለም ውሰዱ፣ ሰው ስታገኙ ሲቀናችሁ ታመጣላችሁ። እኔስ አይቶልኝ አይደል እሱ ባለዕዳ አልነበርኩ? የኔም ታሪክ ትላንት እንደሱ ነበር ትላለች። በዕዳ ስትጨነቅ የነበረችን ሴት በአንድ ቀን ሰዎች በዕዳ በእሷ ምክንያት ደግሞ ዕዳ ያዛቸው። ነጋዴው ዘይት ሻጭ ሆነች። የተረፈሽን ብዪ ሽጪ ተባለች። ኢየሱስ ጌታ ነው። ጌታ ታሪክን ይቀይራል። ከእግዚአብሔር ትቀበላላችሁ። ከእግዚአብሔር እጅ የምትቀበሉ ወንዶች፣ ከእግዚአብሔር እጅ የምትቀበሉ ሴቶች፣ ከእግዚአብሔር እጅ የምትቀበሉ ጸጋ፣ ከእግዚአብሔር እጅ የምትቀበሉት በረከት አለ። ምን አይነት በረከት አይተነዋል ባለፈው። አናሲሞስ የሚባል ተቀብለህ ለዘላለም እንድትይዘው። ከዚህ በኋላ የምትቀበሉት ነገር ተቀብላችሁ ለዘላለም የምትይዙት ነው የሚሆነው። ተቀብላችሁ የምትጎዱበት፣ የምትሰበሩበት፣ ህይወታችሁ የሚያዝንበት፣ ወይኔ በዚህ መንገድ ባልሄድኩ የማትሉበት፣ የምትጸጸቱበት አይሆንም። እንደሱ አይሆንም። የምትቀበሉት ነገር ለዘላለም በእግዚአብሔር ቤት የሚያኖራችሁ፣ የምትቀበሉት ነገር እግዚአብሔር ከፍ ብሎ የሚታይበት መቀበል ይሆንላችኋል። ስለዚህ ርዕሴን ልጠቅልለውና ወደ ጸሎት እንግባ። የምትቀበሉት ነገር የመቀበል ወር ስለሆነ አንዳንዶቻችሁ በውስጥ የመሰከራችሁልኝ ያላችሁ ወሩ ሙሉ የምስክርነት ወር ነው የሚሆነው። ከእግዚአብሔር የምንቀበልበት ወር ነው። ምናልባት ሁለተኛ ሶስተኛ ቀን ነው ዛሬ። ገና 27 ቀኖች ይቀራሉ። በእነዚህ ቀኖች ውስጥ አንዳች ነገር ከእግዚአብሔር እንቀበላለን። ወራት ለኤልሳቤጥ እግዚአብሔር ያመጣላት ወራት ነው። ጌታ በተመለከተበት ወራት እንደዚህ አድርጎልኛል የምንልበት ወራት ነው። ከብዙ ወራቶች መካከል እግዚአብሔር ወደ ሕይወታችን ያመጣው ወራት፣ እንዲህ ተደርጎልኛል የምንልበት ወራት እግዚአብሔር አምጥቶልናል። የምስክርነት ወራት አምጥቶልናል። አንዳንዶቻችሁ ሳትመሰክሩ ነገራችሁ በራሱ ይመሰክራል። ሚስማማ ሰው አለ? ሳትመሰክሩ እንደ ኤልሳቤጥ እንዲህ አድርጎልኝ እንዲህ ሰርቶልኝ ጌታ ነገሬን ቀይሮ ሳትሉ የሆነላችሁ ነገር በራሱ የሚታይ ስለሆነ ሰዎች የሆነላችሁን ነገር ሰምተው ወደ እናንተ ይመጣሉ። ቤተልሔም ደሳለኝ ወደ ቤትሽ ሰዎች ይመጣሉ። የሆነልሽን ነገር አይተው፣ የሆነልህን ነገር አይተው ይመጣሉ። ሳትናገር፣ ሳትለፋ፣ ዋጋ ሳትከፍል፣ የምስጋና ፕሮግራም ሳታዘጋጅ፣ ሁለት አይነት ወጥ ሳታሰራ፣ ዘማሪ ሰባኪ ሳትጠራ፣ ኦፖፕ ምናምን ሳትበጠብጥ የሆነልህ ነገር በራሱ የሚታይ ይሆናል። አይተው ሰዎች ሰማሁ እኮ ምናምን ብለው ይመጣሉ። ጌታ እኮ መልካም እንዳደረገልህ ሰማሁ። ጌታ እኮ ነገር እንደቀየረ ሰማን። ጌታ እኮ ሕይወትን እንዳደሰ ሰማን። ጌታ እኮ ታሪክን እንደቀየረ ሰማን። አልዓዛር እኮ እንደተነሳ ሰማን። አይገርምም ይላል። አልዓዛር ተነሳልኝ ብለህ ለምስክርነት መውጣት አይጠበቅብህም። አልዓዛር ራሱ ከጎን ቆሞ ሲታይ ምስክር ነው። ኧረ አሜን። አልዓዛር ተነሳልኝ። ማርታ በቃ በየሰፈሩ በየመንደሩ እያንኳኳች አልዓዛር እኮ ተነሳ ማለት አይጠበቅባትም። ከጎኗ አልዓዛር አብሯት walk ሲያደርግ ቢታይ ምስክር ነው። ለምን ቀብረውታል? ቀባሪዎች አይተውታል። ትላንትና የተነሳው በሞተበት መንደር። እግዚአብሔር በሞታችሁበት መንደር ያስነሳችኋል። እስኪ አሜን በሉ። ይሄ ትንቢት ነው።
እግዚአብሔር ዋጋ በከፈላችሁበት መንደር፣ አምላኩ የታለ በተባልክበት መንደር፣ አምላኳ ምን አደረገላት በተባልሽበት ሰፈር በጌታ በኢየሱስ ክርስቶስ ስም አልዓዛርሽን ያስነሳዋል። ቢታንያ መንደር ነው አልዓዛር የተነሳው፣ ኢየሩሳሌም አይደለም። ኢየሩሳሌም ቢነሳ ማንም አያውቀው፣ ማንም አያውቀው። የሞተበት መንደር፣ አትጠቅምም የተባለበት መንደር፣ ዋጋ የለህም የተባለበት ሰፈር፣ አንተ እኮ እንዲህ ነህ የተባለበት፣ ብዙ ስድብ፣ ብዙ ነቀፌታ የጠገባችሁባቸው መንደሮች ላይ እግዚአብሔር በክብር ይገልጣችኋል። በክብር ይገልጣችኋል። ማዳኑ ይታይ ዘንድ፣ ክብሩ ይታይ ዘንድ፣ በእናንተ ጌታ ምስክርነቱ ይታይ ዘንድ፣ ጌታ አድርጎልኛል እንድትሉ፣ ስሙ ይባረክ፣ እንድትሉ የሚሰጣችሁ ዮሐንስ ከእናንተ በላይ እግዚአብሔር ይጠቀምበታል። ዮሐንስ ለኤልሳቤጥ ከጠቀመው በላይ ለእግዚአብሔር ነው የጠቀመው። ዮሐንስ ከእግዚአብሔር የመጣ ዮሐንስ፣ ተድላና ደስታ የሆነ ዮሐንስ፣ በመወለዱ ብዙዎች ደስ ይሰኛሉ የተባለው ዮሐንስ፣ ዘካርያስ ከተጠቀመበት በላይ እግዚአብሔር ነው የተጠቀመበት። ከእግዚአብሔር የምትቀበይው ነገር ከአንቺ በላይ እግዚአብሔር ይጠቀምበታል። ሰጪው ይታይበታል፣ ሰጪው ይደምቅበታል። ሃሌሉያ! እግዚአብሔር ከፍ ብሎ ይታይበታል። እግዚአብሔር ከፍ ብሎ ይነግስበታል። በሚሰጣችሁ ነገር እግዚአብሔር ይታያል። ሰጪው ይነግሳል። እኔ ምን እንደሚታየኝ ታውቃላችሁ? በመንፈሴ የተዘረጉ እጆች አያለሁ። የተዘረጉ እጆች አያለሁ። ለመቀበል የተዘረጉ እጆች። እንዲህ ብለህ አትዘረጋም። ሊቀበል የተዘጋጀ እጅ ሁሌ ይዘረጋል። ኢትዮጵያ ራሱ እጆቿን ትዘረጋለች አይደል የሚለው? ልትቀበል እጆቿን ትዘረጋለች። እግዚአብሔር ጥገኛ ትሆናለች። በእግዚአብሔር የምትተማመን ትሆናለች። ከእግዚአብሔር የምትቀበል ትሆናለች። ኢየሱስ ጌታ ነው። ትቀበላለህ። ከሱ ዘንድ ለመቀበል እጆች ይዘረጋሉ። አንድ ሰው ስጦታ ሲሰጥህ፣ okay፣ ትምህርት ተምራችሁ ምስክር ወረቀት ሲሰጣችሁ እንዲህ ብላችሁ አትቀበሉም አይደል? ለሚሰጣችሁ ምስክር ወረቀት ለመቀበል እጃችሁን ትዘረጋላችሁ። በየትኛውም ቦታ ሎተሪ ወጥቶላችሁ፣ ሎተሪ እወዳለሁ እኔ ለምን እንደሆነ አላውቅም። ምሳሌ ላይ ሎተሪ ወጥቶላችሁ ብትሰጣችሁ እንዲህ እቀበላለሁ አትልም። ትዘረጋለህ። ልትቀበል ላለው ነገር የትኛውም ነገር ትዘረጋ። ሰው ስጦታ ሲሰጥህ እጅን ትዘረጋለህ። አሁን ከእግዚአብሔር ለምትቀበሉት ስጦታ እጆቻችሁ ይዘረጋሉ። እኔ ስለማይ፣ በመንፈሴ ስለማይ፣ በጣም ብዙ የተዘረጉ እጆች ስለማይ፣ የተዘረጉ እጆች ደግሞ የሚቀበሉት የተለያየ ስጦታ ስላለ፣ ቅድም እንዳልኳችሁ ስጦታው አንድ አይነት አይደለም። አንድ አይነት አይደለም። የኮምፓሽን ልጆች አይደለም። አንድ አይነት ልብስ አንለብስም። አንድ አይነት ስጦታ አይሰጠንም። እነሱ ድርጅታቸው አንድ አይነት ነገር ስለሚገዛላቸው አንድ አይነት ጅንስ፣ አንድ አይነት እንትን፣ አንድ አይነት ጤፍ ነው የሚገዛላቸው በድርጅት ስለሚገዛ። እንደሱ አይደለም። የአንዱ ጥያቄ ሌላኛው እንደው ምሬት ሊሆን ይችላል። ቅድም ብያችኋለሁ። አምስት ልጆች የወለደ ወንጌላዊ ስድስተኛ ልጅ በረከቱ ላይሆን ይችላል። ሁሉ ነገር ኑሯቸው ልጅ አጥተው ለሚሰቃዩ ደግሞ አንድ ልጅ ብርቃቸው ነው። ሰጪው ለማን ምን መስጠት እንዳለበት ያውቃል። ከእግዚአብሔር ስትቀበል በሚፈለገው ሰዓት አስፈላጊውን በረከት ነው የሚሰጠው። ሃሌሉያ። ስለዚህ ይሄ ወር የምትመጡት ከነገ ጀምሮ፣ አንዳንዶቻችን ከዛሬ ጀምሮ፣ አንዳንዶቻችን ደግሞ ጭራሽ ሳይገባ October ሳይገባም የመሰከሩ ወገኖች አሉ። እንደነ ፍርቱና ያሉ በተሳሳተ GPS ሄዳ ስራዋን ያገኘች እህታችን ትላንትና ወዲያ ስትመሰክርልን ነበር። ሌላ ቦታ ሞልታ ሌላ ቦታ ነዳች። ስብከቱ የነበረው መልአክ ከፊት ይወጣል መንገድንም ያቀናል የሚል፣ ሄዳ ግን የተሻለ ስራ በተሻለ scale በተሻለ ደረጃ አገኘች። በቃ መልአክ ከወጣ እንደሱ በተሳሳተ GPS እርሻ ላይ ትገባለህ። ሃሌሉያ። GPS ዋ ራሱ ዝም ማለቷ ትጮኻለች እኮ፣ መንገድ ከሳትክ ኧረ ተመለስ እያለች ነው የምትጮኸው። ስለዚህ እግዚአብሔር ወዳየልህ እርሻ ትደርሳለህ፣ ይመራሃል። ልትቀበል ስለሆነ፣ የመቀበል ምዕራፍ ስለሆነ፣ የመቀበል ጊዜ ስለሆነ፣ የመቀበል season ስለሆነ በዚህ ወር ላይ እዚህ በቲክቶክ 225 ሰው ይታየኛል። በውስጥ በኩል overflow ሌሎች ይኖራሉ።
በክለብ ሀውስ አፌ ላይ ይመጣል፣ ረጅም ዘመን ያገለገልንበት ስለሆነ። በቲክቶክ፣ ዩቱብ አዲስ ነን፣ እንግዳ ነን ዩቱቦች፣ በጣም ይቅርታ። በዩቱብ 37 ሰው ይታየኛል። ስለዚህ ከዚህ ከነገ ጀምሮ ወሩን ሙሉ ምስክርነት የምንቀበልበት ጊዜ ነው። ምስክርነቱ 5 ዓመት የፈጀ process፣ 6 ወር የፈጀ፣ ዓመታት የፈጀ፣ ረጅም ዘመን ያታገለ፣ አለቅ ያለ ነገር፣ ነገሮች ተከፍተው፣ በሮቻችሁ ተከፍተው እግዚአብሔር ወደ እናንተ የሚያመጣቸውን ነገሮች ለእግዚአብሔር ክብር የምታመጡበት፣ ለእግዚአብሔር ምስጋና የምታመጡበት፣ ለእግዚአብሔር አምልኮ የሚወዘወዝ ነገር እግዚአብሔር ፊት ይዛችሁ የምትመጡበት፣ ይኸውና አምላኬ እግዚአብሔር ያደረገልኝ የምትሉበት፣ ይኸውና ከእግዚአብሔር የተቀበልኩት የምትሉበት ምዕራፍ ነው። ተዘጋጁ ለመመስከር፣ ተዘጋጁ ለመመስከር። ተቀበልኩ የሚል ምስክርነት፣ የምትቀበሉት ነገር ደግሞ ተቀብለህ ለዘላለም እንድትይዘው። እኔ ራሴ የጀመሩ ነገሮች አሉ፣ ሲያልቅ መሰክራለሁ። ከ15 ቀን እንዳያልፍ እያልኩ ነው፣ በጌታ ፊት እመሰክርላችኋለሁ በታማኝነት። ስለዚህ እያንዳንዳችሁ በዚህ ያላችሁ ቅዱሳን፣ ይሄ ትንቢት ላመኑ ግብፃውያንም ይሰራል። ይሄ ትንቢት እኔ በጌታ አይደለሁም ግን ደስ ይለኛል ስትነጋገሩ ምናምን፣ ዛሬ ገብቼ ዝም ብዬ እየሰማኋችሁ ነው። እስካሁን የእኛን ሃይማኖትም አልሰደባችሁም፣ ጥሩ ነው የምትናገሩት ነገር ለምትሉ ለእናንተም ይሄ ወር የምትቀበሉበት ወራችሁ ነው። በቃ ችግር የለም፣ እዛው በሃይማኖታችሁ ነው። የትግሬ ጴንጤ ለአንተ ምንም አትቀበልም። የትግሬ ጴንጤ ይላል። አባ እስጢፋኖስን አላነበብክም እንዴ? የጉንዳ ጉንዲው መነኩሴ የመጀመሪያው ጴንጤ፣ ከማርቲን ሉተር በፊት የመጀመሪያው ጴንጤ ትግራዋይ ናቸው። እንግዲህ ካላነበብክ ደቂቀ እስጢፋኖስ አባ እስጢፋኖስ የሚለው መጽሐፍ ፕሮፌሰር ጌታቸው ኃይሌ የጻፉትን አንብብ። በአዲስ አበባ ዩኒቨርሲቲ የታተመ የመጀመሪያው ጴንጤ ብዙ ታሪክ ስለሆነ እሱን አይ ደግሞ ካልክ፣ ባጭሩ እንደው ካልክ ደግሞ ዩቱብ ላይ ግባና እኔና ዘማሪ ሶፊያ የሰራ ነው አባ እስጢፋኖስ የሚል አለ። እሱን ግባና ዩቱብ ላይ እየው። በ14ኛው ክፍለ ዘመን በልሳን የሚጸልዩ፣ ከጌታ ድምፅ የሚሰሙ፣ ራእይ የሚያዩ፣ ከእግዚአብሔር ቃል በቀር ሌሎች ነገሮች አንቀበልም፣ ስግደት ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ በማለታቸው ብቻ በንጉሥ ዘርዓ ያዕቆብ ዘመን ብዙ ዋጋ የከፈሉ፣ ከ15,000 በላይ ዋጋ የከፈሉ መነኮሳቶች ጉንዳ ጉንዲ ከምትባል ገዳም ከትግራይ ውስጥ የወጡ ተጋሮች ናቸው። ስለዚህ የመጀመሪያው ጴንጤ ከማርቲን በፊት የቀደመ ጴንጤ ያለው እዛ ነው ልልህ ነው ወንድሜ። Okay፣ አንዳንዴ እንደዚህ ነው፣ ከፕሮግራም ያወጧቸዋልና የሆነ ነገር ያስገቧቸዋል። ስለዚህ አንብበው፣ እሱን መጽሐፍ አንብበው። ደቂቀ እስጢፋኖስ የሚለው መጽሐፍ ጋብዣለሁ፣ አንብበው። አሉ፣ still አሉ፣ ደቂቀ እስጢፋኖስ አሉ። አሁን የምታዩቸው መርጌታ እንትና ምናምን እንትና እያሉ በወንጌል የሚመሰክሩ አብዛኞቹ የምታዩቸው ከዛ የመጡ ናቸው። አሁን ደግሞ በትግራይ ላይ ያለው እንቅስቃሴ ልነግራችሁ አልችልም። ወጥረው ይዘዋቸዋል አባቶችን። ንገሩን የእውነት መንገድ፣ ለምንድን ነው የተደባለቀ ተአምርም እየነገርን ህዝቡን የምናስተው? እዩ፣ በቲክቶክ ላይ እንኳን የሚሰራጩት። ወንጌል በኃይል ተነስቷል። የወደቀችውን የዳዊትን ቤት ድንኳን አስነሳለሁ የሚለው ትንቢት የተፈጸመ፣ የሚሞግት ትውልድ ተነስቷል። የሚጠይቅ ትውልድ። እንዴት ነው ጊዮርጊስንና ኢየሱስ ክርስቶስን እኩል እያደረግን ህዝቡን የምናስተምረው? ይሄ በደል ነው በእግዚአብሔር ፊት የሚል ትውልድ ተነስቷል። የት? ትግራይ ውስጥ፣ ትግራይ ውስጥ ተነስቷል። ትልልቅ አባቶች የእግዚአብሔርን ወንጌል እየሰበኩ ያለበት ዘመን። ስለዚህ ወንድማችን ያለ አጀንዳዬ አስገብተኸኛል። እንግዲህ ምንም ልልህ አልችልም። እውነት እውነት ስለሆነ እውነት እውነት ነው እና ኢየሱስ ያልደፈረው የለም። ኢየሱስ ያላንኳኳበት ቤት የለም፣ የለም።
ገመችስን አግኝቶታል። ሀጎስን አግኝቶታል። ደሳለኝን አግኝቶታል። ያልገባበት የለም። ደቡብማ የሱ ነው። ያልገባበት ቤት ይኸው ጎጃሜውን አግኝቶታል። ከጎጃሜ ጋር ቁጭ ብለን ተግባብተን እያወራን ያለ ነው በኢየሱስ። ከነ ከድሮ ጋር አሉ እዚህ ከድሮ ወዳጄ ዛሬ አልመጣም። ያግባባን ኢየሱስ ነው። በምን ቋንቋ እንግባባ ነበር? ሃሌሉያ። ስለዚህ ወንድሜ አትሞኝ፣ ቶሎ ግባ፣ ቶሎ ግባ፣ በሩ ሳይዘጋ ቶሎ ግባ፣ ቶሎ ተቀበል። ህይወት ነው ኢየሱስ፣ ዘላለም ነው ኢየሱስ፣ ዘላለም ነው ኢየሱስ፣ ህይወት ነው ኢየሱስ፣ የዘላለም መንግስት ነው ኢየሱስ፣ እረፍት ነው ኢየሱስ። በሩ ሳይዘጋ ሳይወዱ ጌታ ነህ ሲሉ አለች ዘማሪዋ። ሳይወዱ ጌታ ነህ ቢሉ ቀን አስገድዷቸው እኔ እስኪ ልዘምርለት ምቹ ሳለ ጊዜው። ሳይወዱ አምላክ ነህ ቢሉ ቀን አስገድዷቸው እኔ እስኪ ልዘምርለት ምቹ ሳለ ጊዜው። ሃሌሉያ። ፍጥረት ሳይወድ ጌታ ነህ የሚልበት ዘመን አለ። እኛ ግን ደስ የሚለው ወደን ፈቅደን ጌታ ነህ እንለዋለን። ስለዚህ ይሄ ወር የምንቀበልበት ወር ነው። የእግዚአብሔርን ክብር የምናውጅበት ወር ነው። የጌታን ማዳን የምናውጅበት ወር ነው። በረከቱን የምንናገርበት ወር ነው። የሚጠቅም ነገር የምትቀበሉበት ወር ነው። በጌታም ያልሆናችሁ ግን እስካሁን ቁጭ ብላችሁ ታግሳችሁ የሰማችሁን፣ በቅንነት የሰማችሁን በውጭ ሆናችሁ እንዳትታወቁ፣ አንዳንዶቻችሁ ትልልቅ ስም ስላላችሁ ወደ ውስጥም ሳትገቡ እኛም ሳናያችሁ ግን እየሰማችሁን ላላችሁ በጌታም ያልሆናችሁ ይሄ ወር እግዚአብሔር እናንተን የሚጎበኝበት ወር ነው። ወደ እናንተ ቤትም ዘንበል የሚልበት፣ ቋጠሯችሁን የሚፈታበት፣ ቋጠሯችሁን የሚፈታበት፣ ቋጠሯችሁን የሚፈታበት። እስካሁን ሰምተሻል እህታችን እናቱን አንቋሸ ምናምን ትላለች። ሰደብን እስካሁን ማንንም አላንቋሸሽም። ጌታን ብቻ ነው የሰበክነው። ጌታን ብቻ ነው ያወራነው። እንድንሳደብ ነው ይገባኛል። አንዳንዴ እንዲህ የሚነካኳችሁ ሰዎች የሆነ ነገር ውስጥ እንድትገቡ ነው። እኛ አንሳደብም፣ እናከብራለን። የሰዎችን ቤተ እምነት እናከብራለን። የራሳችንን ደግሞ አናስነካም። የእኛን አናስነካም፣ የሌሎችን አነካም። እንደዛ ነው። ለአንዳንዶች ምላሽ የሚያስፈልጋቸው ነው ምላሽ የምንሰጠው እንጂ አብዛኛውን mute ነው የምናደርገው፣ block ም አናደርግም። በጣም ያለፈ ነገር የሚሳደቡ ካልሆነ በቀር ማለት ነውና ጌታ ይባረክ። መልእክቴን ጨርሻለሁ። የምትቀበሉት ነገር ከእናንተ በላይ እግዚአብሔር ይፈልገዋል። ይኸው ቀላል ቀላል ላድርግላችሁ፣ መልእክቴን ስጨርስ ቀላል ላድርግላችሁ። እግዚአብሔር ሀብት ቢሰጥሽ ከአንቺ በላይ እግዚአብሔር ይፈልገዋል። ሀብት ቢሰጥሽ፣ ባለጠጋ ቢያደርግሽ እግዚአብሔር፣ በአንቺ መበልጠግ እግዚአብሔር ብዙ ድሆችን ይደርሳል። ብዙ የተራቡ ሰዎችን ያጠግባል። እግዚአብሔር ድርጅት ቢሰጥሽ ከአንቺ ድርጅት በታች ብዙ ሰራተኞች ይኖራሉ። የብዙ ሰዎች ምግብ ትሆኛለሽ። ለብዙ ሰዎች እንጀራ ትሆኛለሽ። ለአንተ ትንቢት ቢሰጥህ፣ ጸጋ ቢሰጥህ ከአንተ በላይ ሰዎች ይጠቀማሉ። ከአንተ በላይ ምናልባት ድካም ሊሆን ይችላል። ሰውየው የሚያገለግለው ሰው ብዙ ሊደክም ይችላል። ሰዎች ግን ይጠቀማሉ። ጸጋ በተሰጠ ቁጥር የሚጠቀሙ ሰዎች ናቸው። የሚሰጠን ነገር ከኛ በላይ የሚፈልገው ራሱ እግዚአብሔር። እኔን አሁን ቀባኝ እያልኩ ነው። ጌታው የሆነ ነገር ይምጣ እያልኩ ነው። ቢቀባኝ እግዚአብሔር ለሚፈልገው አጀንዳ ቢሞላኝ ከእኔ በላይ የሚጠቀመው እሱ ነው። ብዙ ሰዎች ያመልጣሉ፣ ብዙ ሰዎች ይድናሉ፣ ብዙ ሰዎች ከጨለማ ወደሚደነቅ ብርሃን ይመጣሉ። እንደው ቢባርከኝ፣ በምድራዊ በረከት ቢባርከኝ፣ በስመ አብ ወጋየሁ እንደ ሰው ብዬ መቼስ ሌላ ዓለም አላይም። የተሰጠኝ ለምን እንደሆነ ስለሚገባኝ። ስለዚህ ቢሰጠን ከኛ በላይ የሚጠቀመው እግዚአብሔር ነው። የብዙዎችን እንባ ስታብስ፣ የወደቁትን ስታነሳ፣ የተራቡትን ስታበላ፣ የወደቁትን የታረዙትን ስታለብስ የሚጠቀመው እግዚአብሔር ነው። የሚጠቀመው እግዚአብሔር ነው። ሌላው ነገር ጥለነው ነው የምንሄደው። ሁሉም ነገር ትተነው ነው የምንሄደው።
የሚሰጣችሁ ግን የሚጠቅም ለዘላለም ከእናንተ ጋር የሚኖር የእግዚአብሔርን ስራ የምትሰሩበት ሳሙኤልን ትቀበላላችሁ። ከእናንተ በላይ እግዚአብሔር ይገለገልበታል። ስሙ ይባረክ። ስሙ ይባረክ። ሰላም የተወደዳችሁ ተመልካቾቻችን እንደምናላችሁ። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ይህ አልፋ ኦሜጋ አርት ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ዘወትር አርብ ማታ ከ1 ሰዓት እስከ 1 ሰዓት ተኩል በድጋሚ ሮብ ጠዋት ወደ እናንተ የምናደርሰው ልዩ የግጥም፣ የስነ ጽሁፍ እንዲሁም የጥያቄና መልስ ፕሮግራማችን ነው። እንግዲህ ዛሬም እንደተለመደው እናንተን ያስተምራሉ፣ ያንጻሉ ያልኳቸውን የተለያዩ ግጥሞችን፣ ስነ ጽሁፎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን መጨረሻ አብራችሁ እንድትሆኑ ጋብዛችኋለሁ። በያላችሁበት የጌታ ጸጋ ሰላም ይብዛላችሁ። ተባረኩ። እሺ፣ ተመልሼ መጥቻለሁኝ። አንድ ግጥም አቀርብላችሁና እንዲሁም የተለያዩ ወንድሞች እህቶች የላኩልን ግጥም አለ፣ እሱን አቀርብላችኋለሁ። የግጥሜ ርዕስ እግዚአብሔር ቢሰጠው ይላል። ብሰጠው ላይጠቅመው ላይገዛለት ቆሎ፣ ሳንቲም ለመቃረም ሲንገላታ ውሎ፣ አሳዘነኝና በሰው ፊት መቆሙ፣ እንዲርቀው ብዬ ማዘን መቆዘሙ፣ እግዚአብሔር ይስጥህ ብዬ ብባርከው የእርግማን መዓቱን አንዴ ደረደረው። ሰዎች ከሚሰጡት ሳንቲም ወይ አንድ ብር እግዚአብሔር ቢሰጠው አይሻልም ነበር? ሰዎች ከሚሰጡት ሳንቲም ወይ አንድ ብር እግዚአብሔር ቢሰጠው አይሻልም ነበር ይላል። እስኪ ተወያዩ። ብዙ ጊዜ በተለምዶ በእኛ ሀገር የኔ ብጤ የምንላቸው የተቸገሩ ሰዎች ሲለምኑ ከኛ እንዲርቁ ወይም ደግሞ እንዲሄዱልን ስንፈልግ የምንላቸው ምላሽ ምንድን ነው? እግዚአብሔር ይስጥህ ነው የምንላቸው። የእውነት የእውነት ግን እግዚአብሔር ቢሰጣቸው ይሻላል ወይስ እኛ ብንሰጣቸው? ከልባችን ከሆነ፣ ባርኮቱ ከልባችን ከሆነ የእውነት እግዚአብሔር ቢሰጥ ነው የሚሻለው። ምክንያቱም እኛ የምንሰጠው ለሰዎች የሰዎችን ሕይወት ሊቀይር አይችልም። ምናልባት ለዛሬ የዕለት ጉርሳቸውን ሊሞላላቸው ይችላል። ምናልባት አሁን የሚፈልጉትን ነገር ሊያገኙ ይችላሉ። እንደገና ተመልሰው ይለምናሉ። ይህንን ግጥም ሳስብ ትዝ የሚለኝ በመጽሐፍ ቅዱሳችን አንድ ሰው አለ። ያም ሰው ሐዋርያት ሥራ ምዕራፍ 3 ላይ ያለ ሰው ነው። ሁላችንም ታሪኩ እንደምናውቀው ዮሐንስና ጴጥሮስ ወደ ቤተ መቅደስ ሲወጡ ያገኙት ሰው እንደሆነ መጽሐፍ ቅዱሳችን ይነግረናል። ላንብብላችሁ፣ በጣም የምወደው ክፍል፣ የምወደው የእግዚአብሔር ቃል ስለሆነ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም ከሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ይሄ ሰው ከሰዎች ምጽዋት የሚለምን ሰው ነው። ሰዎች ተሸክመው የሚያመጡት ሰው ነው። የሰዎችን እርዳታ የሚፈልግ ሰው ነው። መሄድ አይችልም፣ መራመድ አይችልም። ለመሄድ የሚያስፈልገው የሰው እገዛ ነው። ሰዎች ተሸክመው ያመጡታል። እንደገና የሰዎች እጅ ይጠብቃል ተመልሰው እንዲወስዱት። ለመኖር የሰውን እጅ ይፈልጋል። ለመሄድ የሰውን እጅ ይፈልጋል። ይሄ ሰው ሰው ያጣ ቀን፣ ምናልባት የረሱት ቀን፣ ሊወስዱት የሚመጡት ሰዎች ቢረሱት እዛው መልካም በሚሉት በር ላይ ማደር ግዴታው ነው። ዝናብ ቢመጣ አንስቶ ፈቀቅ የሚያደርገው ሰው ያስፈልገዋል። ፀሐይ ቢበረታበትም እንደዛው። በእንደዚህ አይነት ፈተና ውስጥ ያለፈ ሰው የሰዎችን ትኩረት ሲያገኝ ብዙ ነገር የሚቀበል መሰለው።
ወደኛ ተመልከት ሲሉት የተሻለ ነገር ሊሰጡት፣ ምናልባት በዛ ዘመን እያስነገሩ የሚሰጡ ሰዎች ያሉበት ዘመን ስለነበረ ትኩረታቸውን ካገኘ በርከት ያለ ቀድሞ ይሰጡት ከነበሩ ሰዎች የተሻለ ነገር እቀበላለሁ ብሎ በማሰብ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም። ይሄ በጣም ለሰውየው ተስፋ የሚያስቆርጥ ነው። ሰውየው እኛ ሙሉ ታሪኩን ስለምናውቀው ሊሆንለት ያለውን ነገር እናውቃለን። ሰውየው ግን ምን ሊሆንለት እንዳለ አያውቅም። ስለዚህ የመጀመሪያው የጴጥሮስ ንግግር ተስፋ የሚያስቆርጠው ነው። ብርና ወርቅ የለኝም ሲለው እና ብር ካልሰጠኝ ወርቅ ካልሰጠኝ ሌላ ምን አለ? እኔ የምፈልገው እንድመጸወት የምፈልገው ሰዎች እንዲሰጡኝ የምፈልገው እሱን። ከዛ ውጭ ታዲያ ምክር ልትሰጠኝ ነው? ምን ያስፈልጋል? አለማመንን ስታይሌ እንድቀይር ልትነግረኝ ነው? አስተያየት ልትሰጠኝ ነው? ብር ካልሰጠኝ ወርቅ ካልሰጠኝ ያለ ይመስለኛል። ሰውየው በልቡ ተስፋ የቆረጠም ይመስለኛል። የሚፈልገውንም ነገር ያጣ ይመስለኛል። ግን ጴጥሮስ ቀጠለ፣ ንግግሩን ቀጠለ። ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። ሁሌ በጣም የሚገርመኝ ምናልባት ሰፋ ባለ YouTube ላይ ያለ ዳርጌ ብላችሁ ብትገቡ ታገኙታላችሁ። YouTube ላይ ሁላችሁም በዚሁ አጋጣሚ subscribe አድርጉ። በጣም ብዙ ትምህርቶች፣ መጽሐፍ ቅዱሳዊ የሆኑ ትምህርቶች ከ147 በላይ ስብከቶች እዛ ላይ አሉ፣ ታገኛላችሁ። በየጊዜው ማገለግላቸውን በክለብ ሃውስ እንዲሁም በቲክቶክ ማገለግላቸውን ትምህርቶቹን በ YouTube channel ላይ ጭናቸዋለሁ። ስለዚህ ሁላችሁም ዳርጌ የሚለውን ወይም እዚህ screen ኑ ላይ አስቀምጥላችኋለሁ። እሱን በመጫን subscribe እያደረጋችሁ ቤተሰብ ሁኑ፣ ተባረኩ። እዛ ላይ በሰፊው ስለገለጥኩት ማለት ነው። ያለኝና የሌለኝ በሚል እዛ ቦታ ላይ አስቀምጨዋለሁ ይህን ትምህርት። ጴጥሮስ ያለውን ያውቃል፣ የሌለውን ያውቃል፣ የተሰጠውን ያውቃል፣ ያልተሰጠውን ያውቃል። የተሰጠው ደግሞ ከሁሉ ነገር በላይ እንደሆነ ያምናል፣ ያውቃል። ስለዚህ ምን አለው? ብርና ወርቅ የለኝም አለው። የሌለው ነገር እንዲኖረው አልታገለም። ያለው ነገር ከሌለው ነገር በላይ እንደሆነ ስለገባው። ስለዚህ ጠላት ሁልጊዜ ወደ ህይወታችሁ ሊፈትናችሁ ሲመጣ የሌላችሁ ነገር ምንድን ነው ብሎ ነው የሚፈትናችሁ። ምንድን ነው የሌለሽ? ምንድን ነው አትብይ የተባልሽው ዛፍ ምንድን ነው አላት ሔዋን። የሌለህ ነገር ምንድን ነው? ጉድለታችሁ ምንድን ነው? ፈተናችሁ ምንድን ነው? ያጣችሁት ነገር ምንድን ነው? ሁልጊዜ ሰይጣናዊ የሆኑ ፈተናዎች ወደ እናንተ ሲመጡ፣ ወደ አማኝ ህይወት ሲመጡ የሚፈትናችሁ ምን ብሎ ነው? የጎደለህ ነገር ምንድን ነው ብሎ ነው። እግዚአብሔር ያልሰጠ ነገር ምንድን ነው ብሎ ነው። እርሳችን እንዳትረሱ እግዚአብሔር ይስጥህ በሚል ነው። ከእግዚአብሔር ቢሰጥ ሰው ከእግዚአብሔር ቢቀበል አይሻልም ነበር? ይሄ ሰው ከሰው ቢቀበል የሚቀበለው ብር ነው። ከሰው ቢቀበል የሚቀበለው ወርቅ ነው። ከሰው ቢቀበል የሚቀበለው እርዳታ ነው፣ ልብስ ነው። ግን ከእግዚአብሔር ሊቀበል ተዘጋጀ። ብርና ወርቅ የለኝም፣ ይህንን ያለኝ ግን እሰጥሃለሁ። ወገኖቼ አንድ ምስጢር ልንገራችሁ። ያለን ከሌለን ይበልጣል። ያለን ነገር ከሌለን ነገር ይበልጣል። ቁጠሩ እስኪ ያላችሁን ነገር። ጤናችሁን ቁጠሩ፣ ሰላማችሁን ቁጠሩ፣ ኦክሲጅን የምተነፍሱበትን ነገር ቁጠሩ፣ ምግብ በልታችሁ የሚስማማችሁን ነገር ቁጠሩ፣ ምስጋናችሁን ቁጠሩ፣ መዝሙራችሁን ቁጠሩ፣ ስብከቶቻችሁን ቁጠሩ። እግዚአብሔር የሰጣችሁ ብዙ ነገር፣ እልፍ ነገር፣ ቤተሰቦቻችሁን ቁጠሩ። የሌላችሁ ጥቂት ነው፣ ያላችሁ ይበልጣል። ያለን ይበልጣል። ጠላት ግን ሁሌ ሲመጣ በጉድለታችን ስለሚመጣ ምንድነው የሌለህ? ምንድነው ያጣኸው? ምንድነው የጎደለ? አንተ የእግዚአብሔር ልጅ ከሆንክ ለምን ትራባለህ? ለምን እንደዚህ ይጎልሃል? ለምን መንገድ ተዘጋ? ለምን እንደዚህ እያለ ያስለቅሰናል። ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭምቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ።
ሕዝቡም ሁሉ እግዚአብሔር እያመሰገኑ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። ከዛ በኋላ ጴጥሮስ አስገራሚ የወንጌል ምስክርነት በር ተከፈተለት። አትገረሙ ያዳነው ብሎ ስለ ኢየሱስ መስበክ ጀመረ። ስለዚህ እግዚአብሔር ሲሰጥ የህይወት ምዕራፋችንን የሚቀይር ነገር ይሰጠናል። እግዚአብሔር ሲሰጥ ታሪካችንን የሚቀይር ነገር፣ በእግራችን የምንቆምበትን ነገር ይሰጠናል። እግዚአብሔር ሲሰጥ ወደ መቅደስ የምንገባበትን ነገር ይሰጠናል። ከእግዚአብሔር የተሰጣቸው፣ እግዚአብሔር የተቀበሉ፣ እግዚአብሔር ያደረገላቸው ሰዎች፣ እግዚአብሔር ያከናወነላቸው ሰዎች የሆነላቸው ነገር ሁሉ ለህይወት ዘመናቸው የሚበቃ ነው። ሃሌሉያ። ልባርካችሁ። እኛ በተለምዶ የነብጤዎችን በምንባርክበት ባርኮት ልባርካችሁ። እግዚአብሔር ይስጣችሁ። አሜን በሉ። እግዚአብሔር ይስጣችሁ። ሁለት የመጽሐፍ ቅዱስ ክፍሎችን ላንብብና ሁለት የመጽሐፍ ቅዱሶችን ልናገርና ልጨርስ ሐሳቤን። እግዚአብሔር ይስጥህ በሚለው አንዱን ላንብብላችሁ፣ አንዱን ደግሞ እንዲሁ ነግራችኋለሁ። ታምኑኛላችሁ ብዬ ተስፋ አደርጋለሁ። ዘፍጥረት 47 ላይ 48 ላይ ቁጥር 8 ላይ እስራኤልም የዮሴፍን ልጆች አይቶ እነዚህ እነማን ናቸው አለው። ዮሴፍም ለአባቱ እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ። እርሱም እባርካቸው ዘንድ ወደዚህ አቅርብልኝ አለው። እግዚአብሔር በዚህ የሰጠኝ ልጆቼ ናቸው አለ። ሃሌሉያ። እግዚአብሔር የሰጠኝ ናቸው። ኧረ እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ። የምታመሰግኑበት ነገር እግዚአብሔር ይስጣችሁ። የምትባርኩበት ነገር እግዚአብሔር ይስጣችሁ። የምታገለግሉበትን ነገር እግዚአብሔር ይስጣችሁ። የምትኖሩበትን ነገር እግዚአብሔር ይስጣችሁ። የሆዳችሁን ፍሬ የጉልበታችሁን ፍሬ እግዚአብሔር ይስጣችሁ። የእጆቻችሁን ፍሬ እግዚአብሔር ይስጣችሁ። እግዚአብሔር የሰጠኝ አለ። ጥሬ ግሬ ያገኘኋቸው የለፋሁባቸው አላለም፣ የደከምኩባቸው አላለም። እግዚአብሔር የሰጠኝ የተቀበልኳቸው፣ ታማኝ አድርጎ ስለቆጠረኝ ከጌታ የተቀበልኳቸው ናቸው አለ። እግዚአብሔር ይቁጠራችሁ፣ ቆጥሮም ደግሞ ይስጣችሁ። እንግዲህ የተወደዳችሁ ተመልካቾቻችን ለዛሬ ያነሳሁት ሐሳብ ይህንን ነው። ሳምንት በሌላ ሐሳብና በሌላ ግጥም ተመልሼ ወደ እናንተ ቀርባለሁ። ሌሎች ግጥሞችን ሰምተን እሰናበታችኋለሁ። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ቀናችሁ የበረከት ሌሊታችሁ የደስታ ይሁን። ደግሞም ጌታ እየተናገረን ያለው በዚህ በ October ወር ብዙ በተለይ በውጭ ሀገር በሚኖሩ ብዙ የጠላት አሰራር የሚሰራባቸው፣ ብዙ የክፋት አሰራር የሚሰራባቸው ነው። ይህንን እየዋጀን በወሩ ላይ ያለውን የእግዚአብሔር መልካምነት የምንካፈልበት ወራችን ነው ማለት ነው። በቲክቶክም እንዲሁም በዩቱብ ባለው አገልግሎታችን ይህንን መልእክቶች በተደጋጋሚ ታገኛላችሁ። እግዚአብሔር አብዝቶ ይባርካችሁ። ከስር ያለውን link እየተጫናችሁ subscribe በማድረግ ቤተሰቦቻችን ሁኑ። ተባረኩ። በያላችሁበት የጌታ ጸጋ ሰላም ይብዛላችሁ። መልካም ቀን፣ መልካም ምሽት፣ መልካም ሌሊት። ተባረኩ።